ወደ መምህር ጳውሎስ ሁላችንም ስልካችንን ድምፁን እናጥፋው፣ ድምፅ አይኖር፣ ሁላችንም ተጠቅመን እንድንሄድ ጸጥ ረጭ ብለን የተለየ ስጦታ ያለው ወንድማችን ነው። እግዚአብሔር እሱ የሚናገርበትን አንደበት እኛ የምንሰማበትን እዝነ ልቡና ይባርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። አዲሱን የወንጌል የምስራች ወደ እመቤታችን የመጣውን የቅዱስ ገብርኤልን ሰላምታ አምልቼና አስፍቼ ሳይሆን በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አፍ ለእናንተ ሰሚ ጆሮና አስተዋይ ልቦና ይሁናችሁ። መንፈስ ቅዱስ ጉባኤያችንን ይቆጣጠርልን። ወደ ሰማይ ተመልከት። ኦሪት ዘፍጥረት ምዕራፍ 15 ቁጥር 5። ክቡር አባታችን ቆሞስ አባ ኃይለ ጊዮርጊስ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ ሊቀ ጉባኤ መምህር ኤልያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋሽንግተን ዲሲ የመድኃኔ ዓለም ቤተክርስቲያን የስብከተ ወንጌል ኃላፊ፣ የተከበርክ ወንድሜ የሊቀ መዘምራን ቴዎድሮስ ዮሴፍ፣ የዚህ የደብሩ አገልጋይ አባቶቼ ካህናት፣ የተከበሩ ቀሲስ አብርሃም፣ ወንድሞች ዲያቆናት፣ የቤተ መቅደሱ አገልጋዮች፣ የቤተ ክርስቲያን የስስት ልጆች፣ የሰንበት ትምህርት ቤት አባላት፣ ወንድሞቼና እህቶቼ፣ እዚህ የተገኛችሁ የዕድሜ ካባ የደረባችሁና የሽበት ዘውድ የደፋችሁ የአባቶቻችሁን የቤተ ክርስቲያን የልጅነት አደራ የተወጣችሁ አባቶቻችን እና እናቶቻችን፣ በመንፈሳዊ መተካት የአባቶቻችን መንገድ ለመከተል በወንጌል ድምፅ ለማደግ የተገኛችሁ ወጣቶች ወንድሞችና እህቶች፣ በቤተ መቅደስ እንዳሉ የወይራ ቡቃያዎች በእናታችሁ እቅፍ ሆናችሁ የመጣችሁ ድክ ድክ የምትሉ የነገ ተስፋዎች ሕፃናት፣ የንጽህና ምሳሌዎች፣ እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ይመስገን ይመስገን የምንልበትን አንደበታችንን የባረከ፣ እግሮቻችንን የፈታ፣ ወደ መቅደሱ ያፈጠነን፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጠን የመለኮቱ ባህሪ ተካፋይ እንድንሆን፣ በምስጋና ዘውድ እንድንከለል፣ በክብር ከፍ ከፍ እንድንል፣ ወዶና ፈቅዶ ሳይገባን እንድንሰበሰብ የጠራን የመረጠን ያዳነን መድኃኒተ ዓለም እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት ለዓለም ሕዝብ ሁሉ የተስፋ ምንጭ የድህነት ማስገኛ የሆነች የበረከታችን ምንጭ የድህነታችን ማስገኛ ልመናችንን የምትሰማ ጸሎታችንን የምታደርስ የምሕረት እናት ንግሥት የፍጥረት ሁሉ እመቤት ድንግል እናታችን የመከራ ቀን ስንቃችን ስሟ ለዘላለም የተመሰገነ ይሁን። መድኃኒተ ዓለም ኢየሱስ ክርስቶስን አምነውት ለብሰውት ተመግበውት ስለ ስሙ መከራ ተቀብለው ስለ ስሙ ሰብከው ስለ ስሙ መንነው ስለ ስሙ መስክረው ስለ ስሙ በጎ ተግባር አድርገው የእግዚአብሔርን መንግሥት የወረሱ ቅዱሳን አባቶቻችን ጻድቃን ሰማዕታት፣ በሰማይ ባለው ዝማሬ ዘወትር እግዚአብሔርን የሚያመሰግኑ ቅዱሳን ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። በዚህች ዕለት የእመቤታችንን በዓል ብናከብርም ቀኑ ሲቆጠር ዛሬ በሀገራችን የጻድቁ አባታችን የተክለ ሃይማኖት ካህናተ ሰማይ ዋዜማ ነውና ኢትዮጵያዊው ጻድቅ ሐዲስ ሐዋርያ የወንጌል ገበሬ ጻድቁ ተክለ ሃይማኖት በጸሎታቸው በበረከታቸው ለሁላችን ይድረሱልን። ርዕሳችን ምንድን ነው? ወደ ሰማይ ተመልከት። እንደ እግዚአብሔር ፈቃድ በዚህ ትምህርት ትንሽ እንማራለን። ትላንትና ብዙዎቻችሁ ያው አነሰብን ብላችኋል። ዛሬ ደግሞ በዛብን እንድትሉ ካላደረኳችሁ እናያለን። እሺ፣ ትምህርቱን አናበዛም። ምናልባት በዋዜማው ስለቆየን ከዋዜማው ጋር ተያያዥ አገልግሎት አድርጋችሁ ውሰዱት። ዋዜማ ማለት መነሻ ነው። ለበዓለ ንግሱ መነሻ ነው። ለነገው ክብረ በዓል ዛሬ መነሻውን መንደርደሪያውን ነው አባቶቻችን ያቀረቡት። ስለዚህ ለማግስት ዝግጅት በዓሉ መግባቱን ማብሰሪያ ነው። በሀገራችን ውዳሴ ማርያም ዛሬ ቢደገም የመቼ ነው የሚደገመው? በዚህን ሰዓት ንገሩኝ እንጂ የነገ ነው አይደል? አሁን ዛሬ ታቦተ ጽዮን ነች። ዳጎን የፈረሰበት ቀን ተብሎ ለ24 ሰዓት ይከበራል ክብረ በዓሉ። በዚህ በአትላንታ ካላንደር ዛሬ ታቦተ ጽዮን ነች። የተክለ ሃይማኖት ታቦት ቢኖር ደግሞ ከበዓለ ንግሱ ህዝቡ እንዳይቀር የዛሬ ሳምንት ካህናተ ሰማይ እንለዋለን ማለት ነው። ተክለ ሃይማኖት ብቻ ከሆነ ደግሞ ታቦቱ ያለው እዚህ ዛሬ ካህናተ ሰማይ ናቸው። እግዚአብሔር በሁሉም ይመሰገናል። በዚህ ደስ የሚለው እግዚአብሔር ሳይመሰገን አያድርም። ሳናመሰግን ውለን አናውቅ። የመዓልትና የሌሊት ምስጋና ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ምስጋናዋ ደግሞ በማይጠገቡ ቃላቶች የታጀቡ ለእግዚአብሔር ምርጡን ቃላት የመረጠች የኢትዮጵያ ቤተክርስቲያን ነች። ለእግዚአብሔር ምርጡን መሳሪያ፣ ለእግዚአብሔር ምርጡን ሰውነት ያዘጋጀች። የክርስቲያኖች ሰውነት ንጹህ ነው። በአመጋገብም ንጹሖች ነን እኛ። አሰስ ገሰሱን የምንበላ አይደለንም። መርጠን ነው የምንበላው። ከበጉ እንኳን መርጠን ነው የምንበላው። በጓ ትበላለች ተብሎ ጸጉሯንና ጆሮዋን ስንቆረጥም አንውልም። እንበላለን እንዴ? ንገረኝ እንጂ። መርጠን ነው የምንበላው። ተፈቅዶልኛል ተብሎ አይደለም። ለኛ ንጹህ ነን። ሃይማኖትን ስንቀበል በንጽህና ነው የተቀበልነው። እኛ ባረማመዳችን እንታወቃለን። ግዝረት ሃይማኖታችን አይደለም፣ ነገር ግን መለያችን ነው። በአሁኑ ሰዓት ግልጽ ነው አይደለ? ብዙ መለያዎች አሉ። በኦሪት እንዳይበሉ የተከለከሉ ነገሮች ሁሉ ለእኛ መለያዎቻችን ናቸው። ከሃይማኖታችን ጋር አያይዘን ሕገ ኦሪትን፣ ሕገ ልቡናን፣ ሕገ ኦሪትን፣ ሕገ ሐዲስን በስነ ስርዓት ሐዲስ ኪዳንን ለመቀበላችን መለያ። እኛ ለእግዚአብሔር ምስጢራዊ ሕዝቦች ነን። ብፁዕ አባታችን አቡነ ጎርጎርዮስ በረከታቸው ይደርብን። ኢትዮጵያ ለእግዚአብሔር የምስጢር ሀገሩ ናት። እግዚአብሔር ዓለምን ከፈጠረ ጀምሮ ያስቀመጠውን ሕግጋት አቅፋ የያዘች ሀገር ኢትዮጵያ ነች። ይቺ ቤተክርስቲያን የተጠረዘች መጽሐፍ ቅዱስ ናት። ካልቀደድናት ነው የሚሉት ሌሎቹ መጥተው መገነጣጠል አለብን ነው። ስለዚህ የዓለምን ታሪክ ለማሳካት ሆዳቸውን የሚያመልኩ ሰዎች ናቸው ካልቀዳደድናት የሚሉት። ግን ለጴጥሮስ ሲሰጠው አለት አድርጎ ሲሰጠው መድኃኔዓለም የገባው ቃል አለ፣ የሲኦል ደጆች አይችሏትም። እና ትላንትናም እንደነገርኳችሁ ነው። በመስቀሉ ላይ ጫጫታ አለ። መስቀሉ ግን ድል ማድረጉን አያቆምም። ይሰቀል ይሰቀል ያሉት ሰዎች ጸጥ ብለዋል። ዓርብ ዕለት ተንጫጭተው እሑድ ዕለት አፈሩ። መድኃኔዓለም ዓርብ ዕለት ዝም ብሎ እሑድ ሰላም ለእናንተ ይሁን አለ። ለእሑድ ያደርሰን ሁላችንንም። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ምናልባት ለአትላንታ ማርያም ምዕመናን ዓርብ ነው፣ ጫጫታ በዝቶባቸዋል አይደል? እሑድ የማይደርስ እንዳይመስላችሁ። ዝም በሉና ስሙት ጫጫታውን። ለቤተ ክርስቲያን ክብር ቁሙ። እንደ ዮሐንስ መስቀሉ ስር ቁሙ። የራቁት ያፍራሉ፣ የቆሙት ድንግል ማርያምን ይረከባሉ። ትክክለኛው ዘመድ ዮሐንስ ነው አይደለም እንዴ? ዘመድሰ ዮሐንስ ወልደ ነጎድጓድ ነው። ኢተፈልጠ ነው ምስለ እሙ እስከነ መቃብረ ይወርድ፣ መቃብር ድረስ እስከሚወርድ ድረስ መድኃኔዓለም ከእናቱ ጋር አልተለየም እና ከእናቱ ጎን ቆመ። አሁን መድኃኔዓለምን ፍጡር ያልሆነውን ፍጡር ብለውታል። ተማላጁን አማላጅ ብለውታል። የገዛ የቤተ ክርስቲያን ልጆች ናቸው ይሄን ያሉት፣ ነን ያሉ ናቸው። ይሄን ካሉ በኋላ ናቸው ማለት ይከብዳል። ስለዚህ እኛ ግን ከመስቀሉ ግርጌ ነን። ዓርብ ያልፋል፣ እሁድን ጠብቁት። ዓርብ የማያልፍ መስሏችሁ ወደኋላ ካፈገፈጋችሁ እንዳፈራችሁ ትኖራላችሁ። ምክንያቱም ዘበኞቹ መመስከራቸው አይቀርም፣ ሲነሳ አይተነዋል ብለው ብር ተከፍሏቸው እንዳይነሳ ጠብቁ የተባሉት የመቃብሩ ዘበኞች ሲነሳ አይተነዋል አሉ። ትንሣኤን መከልከል አይችሉም። የሮማ ወታደሮች ጠመንጃ ትንሣኤውን አልከለከለም። ዛሬም ብዙ ጫጫታ የቤተ ክርስቲያኗን ክብር አይከለክልም። ምክንያቱም የሲኦል ደጆች፣ ጮክ ብላችሁ ንገሩኝ፣ ድገሙልኝ እስቲ። የሲኦል ደጆች መናፍቃኖች፣ ተሐድሶዎች፣ ድንግል ማርያምን የማያከብሩ፣ ታምረ ማርያም የማይቀበሉ፣ ክብረ ቅዱሳንን የማያከብሩ አይችሏትም። እኛ ግን እንችላለን። ይህን ሁሉ አሸንፈን እናልፋለን። እሁድ ይመጣል፣ ይነጋል፣ ትንሣኤ ይበራል፣ ነጩን እንለብሳለን። እግዚአብሔር ለዛ ክብር ያብቃን ሁላችንም። ስለዚህ ቤተክርስቲያናችንን እንጠብቃታለን። ሁሌም ይሄንን እናገራለን። ምናልባትም እስከ ዛሬ የዚህ ችግር መነሻው የወንጌል ድግስ ማነስ አይመስላችሁ? ከቅርብ ጊዜ ወዲህ መምህሩ ሲናገሩ ብዙ የወንጌል ድግስ ተትረፍሯል፣ እንዳይቋረጥ ሲነጋም በዛው ቀጥሉበት። ክርስቲያን በየቀኑ የሚፈተን በየቀኑ የሚያሸንፍ ነው። እችን እንዳትረሷት። ዝም ብላችሁ ቁጭ ካላችሁማ ስንፍና ነው። እየበሉ መቀመጥ እኮ ያወፍራል አይደለም? ለ shape walk ያስፈልጋል። ሸንቀጥ ለማለት አያስፈልግም እንዴ? በቃ ስለዚህ ስራ ያስፈልጋል ማለት ነው። ትግል ያስፈልጋል። መንፈሳዊ ጥንካሬ ያስፈልጋልና መስቀሉን ይዘናል፣ አናፍርም።
አይደለ እንዴ? ሊቀ መዘምራን ያለው ይሄን እኮ ነው። በባዕድ ሀገር ብንኖር ቢገጥምን መከራ ችግር ንገሩኝ እንጂ መስቀሉን ይዘን መስቀሉን ከማይተቡን ከመስቀሉ ጋር ይዘናል ነው አይደል? ስለዚህ የትኛውም ችግር ቢመጣ ማይተቡን ከመስቀሉ ጋር የታጠቀ ያሸንፋል። ትጥቅ ነው የክርስትና ሃይማኖት። ኪዳኑ ጽኑ፣ ተልእኮ ከባድ፣ ጉዞ ረጅምና በብዙ መልኩ ፈተና ያለበት ስለሆነ በዝንጋታ የሚመለከቱትና ያለ ትጥቅ የሚሰለፉበት አይደለም። ክርስትና የመሰናክል ሩጫ ነው፣ የማሸነፍ ያለበት። ብዙ መሰናክሎች እናልፋለን እና ጊዮርጊስ ሶስቴ ሞቶ ተነስቷል። በየመካከሉ መድኃኔዓለም ጽናን ያለው ሊለው ነበር። እግዚአብሔር ሲያመን ደስ አይለውም። ህመሙን ግን እንድንችል ከጎን ቆሞ አይዟችሁ። ልትወልድ የደረሰች እናት በምጥ ጊዜ ሁለተኛ አይለምደኝም ትላለች። ባሏን ማየት አትፈልግም። ልክ አይደላችሁ? አጠፋው እንዴ? የተፈጥሮ ነገር ነው ያወራሁት። ልክ አይደለሁም እንዴ? ይሄን ጣጣ ያመጣብኝ አንተ ነህ፣ ዞር በል ትላላችሁ። ልክ እንደተወለደ ግን የምትሉት ምንድን ነው? ንገሩት፣ አባት ሆነሃል በሉት። እርግጠኛ ነኝ የብዙ እናቶች ጠባይ ነው፣ የሚያልፍ ስለማይመስል ነው። ለምንድን ነው የሳቃችሁት? የወለዱት ናቸው የሳቁት። እግዚአብሔር ለሁላችሁም ልጅ ይስጣችሁ። ስለዚህ ልጅ መውለድ ደስ ይላል፣ በንጹህ የቅድስና መንገድ፣ በክብር መንገድ አያችሁ። ስለዚህ አሁንም ምጥ ላይ ነው ያለችው የአትላንታ ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን። ማርያምን እናስወጣታለን ወይስ ከእሷ ጋር እዚህ እንቆማለን ነው ክብሩ። ግልጽ ነው አይደለም እነግራችሁ። ስለዚህ ከድንግል ማርያም አንለያትም፣ እሷንም እንለምናታለን አይደለም። ለገብርኪ እግዝእትየ ኢትህድግኒ ላፎ ከመ ኢይበሉኒ ጸር አይቴኑመ መኩ። ጠላቶቼ ሰአሊ ለነ ቅድስት የሚላት ያቺ እናቱ የታለች ብለው እንዳይዘባበቱብኝ እንዳት እኔን ባሪያዬን ባሪያሽን ድንግል ሆይ ለሐዘንና ለመከራ አሳልፈሽ አትስጪ። ሁለቴ ከመሰደድ እግዚአብሔር ይሰውረን። የኛ ርስታችን ኢትዮጵያችን ይቺ ናት። ቀስተ ደመና ሰንደቅ ዓላማችን ቤተክርስቲያናችን ናት። ሰማይን የምናይባት ገጽታችን ይቺ ናት። የማንነታችን መለያም ይቺ ናት። በብርድም በሙቀትም ነጠላ ለብሰን የምናሸበሽብባት ቤት ይቺ ናት። በረዶውን የሚያሞቅልን እሳቱን የሚያበርድልን ሃይማኖታችን ያለበት ይሄ ነው። በየትኛውም የአየር ጠባይ ማሸብሸብ የማናቆምባት፣ ሁሌም እርጋታችን የሚሞላባት፣ ጭንቀት የሚወገድባት መቅደሳችን ይቺ ናት። እግዚአብሔር በዚህ መቅደስ ለዘላለም ያቆየን። ሁሉም የወጡት ተመልሰው ያሉት ጸንተው በፍቅር ቆመን ሁሉ ተጸጽቶ እናቴ ቤተ ክርስቲያኔ ለመባል ሁላችንን ያብቃን። እግዚአብሔር ይጠብቀን። በዓሉን ነገ እንማራለን። የበዓሉን ክብር ለምን እንደተከበረ በአጭር ደቂቃ ውስጥ የነገው የክብረ በዓል ትምህርት ስለሆነ አሳጥረን እንማማራለን። ይህንን ማሳሰቢያ ዛሬ ባልናገረው ምናልባት ነገ ሰዓት ላይኖር ይችላል ብዬ ነው። ሁላችሁም ግን ለባልንጀሮቻችሁ ንገሯቸው። በመከራ ቀን ከቤተ ክርስቲያን ጎን መቆም ትልቅነት እንጂ ትንሽነት አይደለም። በጭርታ ሰዓት ሲረጋጋ መምጣት ጥቅመኛነት ነው። እግዚአብሔር ያዝናል። ስለዚህ የቀራንዮ ሰዓት ላይ አቱ ደጅ ቁሙ፣ ግን ከአጨብጫቢዎች ጎን አትቁሙ። ለእግዚአብሔር ቤተ መቅደስ ከሚቀናው ጎን ቁሙ። የእመቤታችን ክብር ይገለጥ፣ እግዚአብሔር በአምላክነቱ ይሰበክ፣ የታቦታችን ክብር ይታይ፣ የሀገራችን ወዛ ይጥፋ ብላችሁ ቆሙ። ያኔ ሀገራችሁ ስትገቡ ግሸን ደብረ ከርቤ ሳታፍሩ ታስቀድሳላችሁ። እዚህ በተዛነፈ አምልኮ ካመለካችሁት ግሸን ላይ በጣም ሕሊናችሁ እያሸማቀቃችሁ ትቆማላችሁ። አክሱም ጽዮን ላይ ተሸማቃችሁ ትቆማላችሁ። ታቦቱ ሲገባ የረገጠበት ቅድስት ሀገርን ታፍሩባታላችሁ። ቁልቢ ገብርኤል ምን ብላችሁ ትቆማላችሁ? አገራችሁ ስትገቡ አጠገባችሁ ጋር ያለው አጥቢያ እውነተኛዋን ሃይማኖት ስታዩዋት በተዛነፈ አምልኮ በውሸት ግርግር ውስጥ ቆይታችሁ ራስን ሸጦ መኖር እስከ ዘላለም አይቻልም። ሕሊና ይኮረኩማል። ስለዚህ የዛን ቀን ላለማፈር ዛሬ ተመለሱ። እሺ እምቢ፣ እሺ እምቢ። መድኃኔዓለም እሺ ይበላችሁ። እግዚአብሔር ከሁላችን ጋር ይሁን። ወደ ሰማይ በሉ ሁላችሁ ተመልከት። የክብር አምላክ እግዚአብሔር ኦሪት ዘፍጥረት ምዕራፍ 12 ላይ አብርሃምን ከካራን ውጣ አለው። አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከዘመዶችህ ተለይ ከሀገርህ ውጣ አለው። አብርሃምም ማቄን ጨርቄን ሳይል አፈር ፈጭቶ ውሃ ተራጭቶ ያደገበትን ቀዬ ለቆ ወጣ። አብርሃምን እግዚአብሔር ለምን አናገረው? አብርሃም እንጨት ከሚያመልከው ከአያቱ ከሴሩ ዘንድ ይኖር ነበረ።
በዚያች ከተማ የሚኖረው ታላቁ አብርሃም ለዚህ ክብር ከመታጨቱ በፊት ሶራ የምትባል ሚስት፣ አብርሃም የሚባል ስም ነበረው። አብርሃም ማለት ታላቅ አባት፣ አብርሃም ማለት የብዙዎች አባት ነው። እግዚአብሔር ሲያገኘን ታሪካችንን ከነስማችን ይቀይርልናል። ያልተቀየረ ማንነት ያለው ሰው የእግዚአብሔር ነኝ ማለት አይችልም። ሰው እግዚአብሔርን ሲያገኝ ቀማኛው መጽዋች፣ ድዳው ሰማዒ፣ ደንቆሮው ሰማዒ ይሆናል። ቀማኛው መጽዋች፣ አዎ፣ ድዳው ተናጋሪ ይሆናል እግዚአብሔርን ሲያገኝ። ሰው እግዚአብሔርን ሲያገኝ ነፍሰ ገዳዩ የሚሞት ይሆናል። ቅዱስ ጳውሎስ አሳዳጅ ነበር፣ ተሳዳጅ ሆነ። ለቤተ ክርስቲያን ክብር የሚሞት ሆነ ነፍሰ ገዳይ የነበረው ሰው። እግዚአብሔር ይለውጣል፣ ይለውጠን ሁላችንን። አብርሃም ጣዖት ሻጭ ነበር። አሁን እግዚአብሔርን አምላኪ ሊሆን ነው። አብርሃም በምን አይነት መልኩ እግዚአብሔርን እንዳገኘ ሲተረክ ስለቆየ አሁን በዚች ባለችን አጭር ሰዓት ረጅም ጊዜ አልፈጅም። ግን አብርሃም እንጨት ያላመለከ ሰው ነው። እግዚአብሔርን ያከበረ ሰው፣ እያየ የማያይ፣ ዓይን እያለው የማያይ፣ አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደው እጓለ እመሕያው፣ የሰው እጅ ስራዎች ናቸው። ከብርና ከወርቅ ከእንጨትና ከብረት ከነሐስ የተሰሩ ናቸው የአሕዛብ አማልክቶቻቸው። ዓይን ቦሙ ኢይሬእዩ፣ እዝን ቦሙ ኢይሰምዑ፣ አንፍ ቦሙ ኢያጼንዑ፣ እድ ቦሙ ኢይገሥሡ ወኢይነቡ በጎራዕቶሙ፣ አልቦ መንፈስ ውስተ አፉሆሙ። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም፣ እጅ አላቸው አይዳስሱም፣ በጉሮሯቸውም አይናገሩም፣ በውስጣቸው መንፈስ የለም ይላል። አብርሃም ይህንን ገበያ ላይ ወጥቶ ተናገረ። መንገድ ላይ ቢርበው አናግረኝ ቢለው የአያቱ ጣዖትን ሰባብሮ ጣለና ወደ ቤቴ አልገባም አለ። እግዚአብሔርን በስነ ፍጥረት ተመራምሮ አገኘ። ፀሐይ ስታቃጥለው መጨረሻ ላይ ፀሐይ አምላክ ነች አለ። ፀሐይ ስትጠልቅ ይቺን ፀሐይ ስበህ ያስገባሃት፣ ጠዋት ደግሞ ውጪ የምትላት አንተ ፀሐይን የሰራሃት አናግረኝ፣ አምላከ ፀሐይ ተናበበኒ አለ። እግዚአብሔርም ተገለጠለትና አብርሃም አንተ የኔ ነህ ውጣ አለው። ክብርና ምስጋና ለስሙ ይሁን አምላካችን። ውጣ አለው። ወጣ አብርሃም። ዘመድ ያደረግነውን ነገር ለቆ መውጣት ነው ክርስትና። ክርስትና መለየት ነው። ከመንደር ውጣ፣ ከዘመዶች ከጎጠኝነት ስሜት ውጣ ማለት ነው። ከመንደረኛ አስተሳሰብ ውጣ፣ ያክስቴ ያጎቴ ከሚል ሐሳብ ውጣ። እግዚአብሔር ሲገኝ ስለ እውነት ይወጣል። ሰው እናቱንም አባቱንም ይተዋል ስለ ሃይማኖት። ስለ እኔ ልጁን ሚስቱን አባቴ ያላለ የኔ መሆን አይችልም። ሁሉን ትቶ ያልተከተለኝ። ሐዋርያት ጌታ ሆይ ሁሉን ትተን የተከተልን እኛ ምንድን ነው ክብራችን? በ12ቱ ነገደ እስራኤል ትፈርዳላችሁ። ሁሉን ትቶ የሚከተል ዙፋን አለው። ይህ ዘመዴ ስላለ ብለን የተዛነፈ group ውስጥ ከመቀላቀል እግዚአብሔር ይጠብቀን። ሃይማኖት ይበልጣል፣ ለድርድር አይሰጥም። የእናት ልጅ ብሎ ነገር የለም በሃይማኖት ጉዳይ ላይ ምዕመናን። የሀገር ልጅ ብሎ ነገር፣ የዘር ገመድ አትጎትቶ ይበጣጠሳል የባሰ። እግዚአብሔር ነው ዘርን የፈጠረው። እግዚአብሔር ነው ትውልድን የፈጠረው። ሰው ከተጠመቀ በኋላ ዘሩ አይታወቅም። አለቀለት በቃ። ድሬዳዋ የተወለደ ልጅ መቀሌ አገሩ ነው ከተጠመቀ በኋላ። አክሱም ጽዮን አገሩ ነች። ቁልቢ አገሩ ነው። መቀሌ የተወለደ ልጅ ቁልቢ አገሩ ነው። እየሰማችሁ ነው? ከተጠመቀ በኋላ ሁሉ አገሩ ነው። የምንጠራቸው፣ እኔ ስሰብክ የምጠራቸው አድባራት እኮ የተወለድኩባቸው አይደሉም። ግን በማየ ዮርዳኖስ በጥምቀት ልጅነት ስለተወለድኩኝ በመላው ዓለም ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናቴ ነች። ክብርና ምስጋና ለአምላካችን ይሁን። ሙሉ ነው የሚሆነው። ሰው ከጠባብ ወደ ሰፊ ያድጋል። እግዚአብሔርን ስታገኙ ትሰፋላችሁ። ከጠባብ ዓለም መውጣት ነው። ውጣ፣ ከመንደር ውጣ አለው። ወጣ። አንድም ከዘመዶች ተለይ፣ ዘመድ ካደረግከው ስሜት ውጣ። ሱሰኝነትን ዘመድ ያደረገ ይውጣ። ተንኮልን ዘመድ ያደረገ ይውጣ። እግዚአብሔር ንጹሕ ባህሪ ነው። ንጹሕ ባህሪ እግዚአብሔርን ለማግኘት ዘመድ ያደረግናቸውን ኃጢአቶች ለቀን እንድንወጣ አምላካችን እግዚአብሔር ይመክረናል። ከካራን የእግዚአብሔርን ድምፅ ሰምቶ የወጣው አብርሃም ማረፊያ እስኪያገኝ ድረስ እስከ ከነዓን ብቻውን ተጓዘ። የወንድሙን ልጅ ሎጥን ይዞት ነበረ። ከዚህ በኋላ የለመደውን መተው ለሰው ከባድ ቢሆንም የሰማው የእግዚአብሔርን ድምፅ ነውና ወስኖ ወጣ። ክርስትና መወሰን ነው። ካልወሰኑ የእግዚአብሔርን ክብር ማግኘት አይቻልም። እግዚአብሔርን እሺ ብሎ መውጣት። እመሰ ፈቀድክሙ ወሰማዕክሙኒ በረከተ ምድር ትበልዑ። እሺ ብትሉኝ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። የአምላኩን ድምፅ አሜን እሺ ብሎ ከነዓን ገባ። እግዚአብሔርም ይችን ምድር ለዘርህ እሰጣታለሁ ብሎ ባረከው። ዘፍጥረት 12 ላይ እግዚአብሔርን ሰምቶ የወጣው አብርሃም ዘፍጥረት 13 ላይ ተባረከ ይላል። በቃ ስንባረክ የማይሰፈር በረከት ነው የሚሰጠን። እግዚአብሔርን እሺ ከማለት በላይ የህሊና እረፍት የለም ምዕመናን። ከዛ ከወጣ በኋላ ምድር አልበቃ አለው ይላል። ሎጥና አብርሃም እረኞቻቸው ተጣሉ በበረከት ብዛት።
ወንድሞች በ share ሰርተው እንደሚጣሉት ከእረኞቻቸው የጀመረው ጸብ ወደ እነሱ ከመድረሱ በፊት አብርሃም ምን አለ? እኔና አንተ ወንድማማቾች ነን፣ በጥቅም ከተጣላን አለ፣ በጥቅም ከተጣላን ከነዓናውያን ያዩና ያፍሩብናል። ስለዚህ ከነዓናውያን ባሉበት እንዳንጣላ አሕዛብ እንዳያዩ እግዚአብሔር ይጠብቀን ጸባችንን። በትክክለኛው የሃይማኖት ጎዳና ቢሄድ ምንሄድ ቢሆን ሁላችንም ወደ ፍርድ ቤት የሚያስኬድ ጉዳይ ባልመጣ ነበር። ወደዛ ሄዶ ያዛነፈን ምክንያት ድንግል ማርያምን የተወ ትውልድ ስለተፈጠረ ነው። ማርያም ምድርና ሰማይን አስማምታ የያዘችውን እናት ትተን እንዴት ብለን ተስማምተን እንኖራለን? ስለዚህ ጉዳያችን እመቤታችን ነች። ጉዳያችን መድኃኔዓለም ነው ከነ ክብሩ። ጉዳያችን ጉልላቱ ነው። ጉዳያችን መቅደሱ ነው። ከዚህ መቅደስ ከመውጣት እግዚአብሔር ይሰውረን። ስለዚህ አብርሃም ለሎጥ ምን አለው? እኔና አንተ መሃል ጸብ እንዳይኖር እረኞቻችን ጀምረዋልና በግጦሽ ምክንያት ውሃ በማጠጣት እንዳይጣሉ እንለያይ አለ። በሀብት ብዛት ተለያዩ ይላል። ሎጥ የመረጠውን ምድር መኖር ጀመረ። ወደ ሰዶም አቅጣጫ ሄዶ ድንኳኑን ተከለ። የሰዶም ምድር ከጥፋት በኋላ በፊት ሰዶምና ገሞራ እንደ እግዚአብሔር ገነት አምሳል እንደ ግብጽ ምድር አምሳያ ነበረች። ግብፅን እንደ ገነት ይጠራታል መጽሐፍ ቅዱስ። ለምን? ከገነት የሚፈሰውን የአባይን ውሃ ስለምትጠጣ። ከሀገራችን የሚፈልቀው ውሃ ገነትን የሚያጠጣ ወንዝ ነው። ክብርና ምስጋና ለስሙ ይሁን አምላካችን። ኢትዮጵያ የሚለው ስም ዓለም ሲፈጠር አብሮ ነው የተፈጠረው። ሲፈጠር ዘፍጥረት ላይ የአራቱ አፍላጋት ሲጠራ አንዱ ፈለግ አባይ ነው፣ ግዮን የኛ ወንዝ ምድሪቱን የሚያጠጣ። ስለዚህ ግብፅን ገነት አድርጓታል። እንደ እግዚአብሔር ገነት አምሳል እንደ ግብፅ ነበረች ሰዶምና ገሞራ። ለጊዜው የሚለመልሙ ነገሮች ውስጣቸው መከራ አለበት። ጻድቅ ነፍሱን እስኪያስጨንቅ ድረስ ሎጥ በዚያች ከተማ ተሰቃይቷል። አብርሃም ግን በገላጣ ሜዳ ላይ እግዚአብሔር እኔ ካንተ ጋር ነኝ አለው። ዘፍጥረት 14 ላይ ሰዶምና ገሞራን የመረጠ ሎጥ ከሚስቱና ከልጆቹ ጋራ ከነከብቶቹ በኮሎዶጎሞርና በሌሎች ነገስታት ተማረከ። አብርሃም ይህንን ሲሰማ ወንድሙን ሎጥን ለማዳን 318 ከቤቱ የተወለዱትን ሰራዊቶች ይዞ ሄዶ አብርሃም ልጅ አልወለደም። ድል ነስቶ ተመልሶ መጣ። ሲመጣ የሰዶም ንጉስ ሲቀበለው የሳሌም ንጉስ በዚያ የነበረ ይላል። የሳሌም ንጉስ መልከጼዴቅም አብሮ ተቀበለው። የሳሌም ንጉስ መልከጼዴቅ ያለ ሹመት የተሾመ ሊቀ ካህን ነው። የእግዚአብሔር ሰው ነው። የዘር ሐረግ የለውም መልከጼዴቅ። ስለዚህ እሱ ወዲያውኑ ይላል ህብስተ አኮቴትና ጽዋ በረከት ሰጠው፣ ተባረከ። የሰዶም ንጉስ ደግሞ አብርሃምን ምን አለው? ከብቶቹን በሙሉ ውሰድና ሰዎቹን ለእኔ ስጣቸው አለው። አብርሃም ምን አለ? ለእኔ ከብቶች ሰጠህ፣ እኔ ሀብታም አደረግኩት ብለህ ልታወራ ነው? ሕያው እግዚአብሔርን ከበሉት በቀር በጦርነት እያሉ አንዳች ነገር አልወስድም። አንተ ሁሉንም ንብረት ውሰድ፣ እኔ በእግዚአብሔር ተባርኬያለሁ አለ። የማንንም አልፈልግም፣ የምሰጠው ሰው አጥቻለሁ አለ። ክብርና ምስጋና ለስሙ ይሁን አምላካችን። እግዚአብሔር ሰተን ሰተን አትረፍርፈን የምናደርግበት አጣን የምንለውን ሀብት እንዲሰጠን መልካም ፈቃዱ ይሆንልን። አብርሃም ድንኳን ተክሎ በአራት አቅጣጫ እንግዳ የሚያበላ ሰው ተርፎኛል ሲል እንዴት ደስ ይላል። ዛሬ ቆጥረን የማንጨርሰው ብር ይዘን ግን በስስት ልንሞት ነው። ከ1 ሚሊዮን ብር ላይ 1,000 ብር ማንሳት የሚያልቅብን ይመስለናል። በዚህ ምክንያት ስስት የተባለ ነገር አንገታችንን አንቆ ይዞናል። አንድ የሚነገር ተረት አለ። በጣም ሚሊዮነር ነበር አሉ ቤተ ክርስቲያን ውስጥ። አንድ ቀን ለቀብር መጣ። ቤተ ክርስቲያን መጥቶ አያውቅም። ከዚያ ስለሞተው ሰው ደግነት አባ አስተማሩና ይሄ ሰው አሁን በሰማይ ነው ያለው፣ በክብር ነው ያለው፣ መልካም ሰርቷል። መልካም የሰራ ሰው አዎ ከእግዚአብሔር በረከትን ያገኛል። ብዙ የመጸወቱ ሰዎች ክንፍ አብቅለው ወደ ሰማይ ሰማያት መጥቀዋል በቅድስናቸው፣ ምጽዋት ክንፍ ያስበቅላል ብለው አመስጥረው ሰበኩ። በጣም ስለተደነቀ እኔም በመጸውት ክንፍ አበቅላለሁ እንደ ቅዱሳኑ፣ አዎ ምጽዋት ያጸድቃል ከፍ ያደርጋል ብለውታል። 1 ብር ዘረዘረና ለ10 የኔ ቢጤዎች ሰጠ። ሌሊቱን ሙሉ ወገቡን ሲፈትሽ አደራሉ። ክንፍ አብቅዬ ይሆን ብሎ 1 ብር ስላወጣ። ብዙዎቻችንን የጽድቁ መንገድ በስስት አመለካከት ስለጠፋብን እንዴት የእግዚአብሔርን መንግስት እንደምንወርስ ግራ ገብቶናል። የእግዚአብሔርን መንግስት ለመውረስ ሰማይ ቀዶ የሚገባ እምነት ያስፈልገናል። እግዚአብሔር በእምነታችን ያጽናል። አባታችን አብርሃም ሁሉን መልሶ ተትረፍርፎልኛል ብሎ ተመለሰ ይላል። ከዚህ በኋላ እግዚአብሔር በበረከት የሞላለት አብርሃም ሲመለስ ቤቱ በሙሉ በበረከት የተሞላ ነበር። ድንኳኖች በሙሉ የድል ዘፈን የድል ዜማ ይሰማባቸው ነበር። አብርሃም በአሸዋው መካከል ወደ ራሱ ድንኳን ሊገባ ዝም ብሎ ቆመ። ምክንያቱም ምስኪኗ ሳራ በድንኳን ውስጥ ብቻዋን ትጠብቀዋለች።
እግዚአብሔርም እንዲህ አለው በጨለማው ውስጥ፣ አብርሃም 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 አለው። እነሆኝ እግዚአብሔር ሆይ አንተን አምኜ ከካራን የወጣሁ እኔ አብርሃም በሜዳ ላይ አለሁ አለ። መንደር መሃል ቆሜ አለሁ አለ። አብርሃም እኔ ጋሻህ ነኝ አለ። እግዚአብሔር ጋሻህ ነኝ ይበለን ለሁላችን። የሰው ልጅ የእግዚአብሔር ጥበቃና እገዛ አብሮት እንዳለ ቢያምን ኖሮ ጭንቀት የሚባለው ነገር ከመዝገበ ቃላት ተፍቆ ይወጣ ነበር። ከጭንቅላታችን መዝገበ ቃላት ፍቀን የምናሳልፈው ነገር ቢኖር ጭንቀትን ነው። እግዚአብሔር ከኔ ጋር ነው በሉ እስቲ ድገሙት፣ ሰልሱት። ይሄን ቃል ሁሌ በሉ ጠዋት ስትወጡ፣ እግዚአብሔር ከኔ ጋር ነው። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። በእግዚአብሔር ተወከልኩ ነው። በእግዚአብሔር ታመንኩ፣ ብወድቅ እነሳለሁ፣ በጨለማም ብመላለስ ማን ብርሃን ይሆንልኛል? በቃ እግዚአብሔር ከኔ ጋር ነው በይ። ስትጨነቂ ወዲያው አማትቢና እግዚአብሔር ከኔ ጋር ነው በይ። ሰይጣን ሲሄድ ታየዋለሽ። ንቅል ብሎ ነው የሚወገደው አጋንንት። አጋንንትን የሚሰብረው ስም ስመ እግዚአብሔር ነው። ስመ ዚአከ ይስማዕ ሞት ወይደንግጽ። ስምህን ሰምቶ ሞት ይደንግጥ፣ ቀላያት ይሰንጠቁ፣ አለማመን ይራቅ፣ ቅናት ጥቅም አያግኝ፣ መርዝ ያለው የፍጥረት ወገኖች ይበተኑ። የማንን ስም ሰምተው? የእግዚአብሔር ስም ቀላያት ይሰነጥቃል። የእግዚአብሔር ስም ምድረ በዳን ያናውጣል። ቃለ እግዚአብሔር ያድለቀልቆ ለገዳም ወያድለቀልቆ እግዚአብሔር ለሐቅለ ቃዴስ። የእግዚአብሔር ቃል ምድረ በዳውን ያናውጣል። የእግዚአብሔር ቃል ይላል የቃዴስን ምድረ በዳ ያነዋውጣል። ቃለ እግዚአብሔር ያጸንዖሙ ለኃያላት፣ ዋልያዎችን ያጠነክራቸዋል። ወይከስት አዕዋመ፣ ጫካዎችን ይገላልጣል። የእግዚአብሔር ስም የእግዚአብሔር ቃል አያችሁ፣ እግዚአብሔር የሚለው ቃል ጫካ ይገልጣል። የጭንቀታችንን ጫካ ይገልጣል። ጭንቀት እፍን ያለ ህይወት እኮ ነው አይደል? ጭንቀት የመከራ ጫካ እኮ ነው። ይገላልጣቸዋል። ወይከስት አዕዋመ ወበጽርሑሰ ኩሉ ይብሉ ስብሐት። ሁሉም በመቅደሱ ጭንቀት የተራገፈለት ተመስገን ይላል። ወበጽርሑሰ ኩሉ ይብል ስብሐት፣ ሁሉ በመቅደሱ ተመስገን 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 ይላል። እግዚአብሔር ከኔ ጋር ነው፣ ከኔ ጋር ነህና አልፈራም በሉ። እመኒ ሖርኩ ጽላሎተ ሞት፣ እመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። እመኒ ወደቅኩ እትነሣእ፣ ብወድቅ እነሳለሁ። መዝሙረኛው ዳዊት መዝሙር 22ም እመኒ ሖርኩ ውስተ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን፣ ንገሩኝ እስቲ፣ ማን ከኛ ጋር ስላለ? እግዚአብሔር። ይህንን ነው፣ ይህንን አስቡ። እግዚአብሔር ጥበቃው እገዛው ከኛ ጋር መኖሩን ካወቅን ጭንቀት ምን ይሰራል እኛ ጋር? ጭንቀት ሆይ ደህና ሰንብት በሉት። እግዚአብሔርን አይቼዋለሁ። ጭንቀት ሆይ ከኔ ራቅ በሉት። ፍርሃት ሆይ ከኔ ራቅ፣ እግዚአብሔርን አይቼዋለሁ። ብወድቅ እነሳለሁ። ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብመላለስ እግዚአብሔር ያበራልኛልና ደስ አይበልህ። ሁሌ እንዲህ እያላችሁ ሂዱ። ጠላቴ ሆይ ብወድቅ እነሳለሁ በሉት። መከራ ቢገጥማችሁ እነሳለሁ። የማያልፍ ጨለማ የለም። ማን ስላለ ከኛ ጋር? እግዚአብሔር ጋሻ ይሆናል ለሁላችን። አብርሃም የሰማው ቃል ደስ የሚል ነው። አብርሃም አለው፣ እነሆኝ እኔ ለአንተ ጋሻ ነኝ፣ ዋጋም በእኔ ዘንድ ታላቅ ነው አለ። ቸር ያሰማን መድኃኔዓለም። ዋጋ በእኔ ዘንድ ታላቅ ነው፣ እኔ ለአንተ ጋሻ ነኝ። ከዚህ በላይ ክብር እኮ የለም። ልብን ሰንጥቆ የሚገባ የሚያሳርፍ ቃል፣ ጋሻ ነኝ። አብርሃም ምን አለ? አቤቱ ጌታዬ ለእኔ ምንን ትሰጠኛለህ? እኔ ያለ ልጅ እንዲሁ እኖራለሁ አለ። ችግሩን ተናገረ። ምክንያቱም ሌሎች ቤት የተወለዱ ሕፃናት ይቦርቃሉ፣ የእሱ ቤት ጭር ብሏል። እግዚአብሔር ጭር ያሉ ቤቶችን በልጅ ይሙላቸው። በልጅ የተሞሉ ቤቶችን በበረከት ይሙላቸው። እግዚአብሔር እንዲህ ነው የሚያሰማን። ጋሻሽ ነኝ ይልሻል። ዋጋሽ በእኔ ዘንድ ታላቅ፣ ከአትሮኖሱ ግርጌ ቁጭ ስትል ለክብሩ ስትገዛ እኔ ከአንተ ጋር ነኝ፣ ጋሻ ነኝ። ብዙ ሰዎች ትልልቅነታቸውን ትተው በእግዚአብሔር ፊት በትህትና ሲወድቁ እኔ ከእናንተ ጋር ነኝ ሲላቸው መጽሐፍ ላይ እናያለን። እኔ ከአንተ ጋር ነኝ፣ አትፍራ፣ ዋጋ ትልቅ ነው በእኔ ዘንድ፣ ጋሻ ነኝ አለው። ምን ትሰጠኛለህ? ያለ ልጅ እኖራለሁ። ና ወደ ሜዳ ውጣ። ወዴት ውጣ አለው? ወዴት ውጣ አለው? ሜዳ፣ የነጻነት ስፍራ። ከመንደር ነው፣ ከድንኳን መንደር ወደ ከጎጠኝነት ውጡ።
እግዚአብሔርን ከፈለጋችሁ ተጠምቃችኋል አይደል? ውጡ ከመንደር። የአክስቴ የአጎቴ ልጅ፣ የሀገሬ ልጅ፣ የመንደሬ ልጅ ውጡ። ከዛ ሳይወጡ የእግዚአብሔር መሆን አይቻልም። ዘረኞች የእግዚአብሔርን መንግስት አይወርሱም። ይሄ እውነት ነው። ሙሴ ኢትዮጵያዊቱን ስላገባ ከዘራችን ውጭ ያለችውን እንዴት ያገባል አሉ አሮንና ማርያም። አሮን ምድረ ርስት ቀረበት፣ ማርያም በለምጽ ተመታች። የእስራኤላውያን ጉዞ በማርያም እህተ ሙሴ የዘረኝነት ለምጽ ምክንያት 7 ቀን መንገድ ላይ ታጎለ። አያችሁ፣ የጽድቅን ጉዞ የሚያስተጓጉል ዘረኛ አስተሳሰብ ለምጽ ነው። እግዚአብሔር ከለምጽ ይፈውሰን። ዛሬም በስጋችን ላይ እንደ እህተ ሙሴ ማርያም በእኛ ላይ አይታይ እንጂ ውስጣችንን ያቆሰለ፣ ጸሎታችንን እንዳይሰማ ያቀለጠ፣ ጩኸታችንን ባዶ ጩኸት ያደረገ ዘረኝነት ውስጣችን አለ። ጭፍን ብሔርተኝነት፣ ወገንተኝነት፣ ሌላው ሰው አይመስለንም። ትንሽ ተሰብስበን ትልቅነት፣ ብቻችንን ስንሆን ትንሽነት። ኧረ ሁሌም እግዚአብሔር ከኛ ጋር አለ፣ ትልቅ ነን እኛ። ለምን በቡድን ታስባላችሁ? ክርስቲያኖች በመንጋ አያስቡም፣ በአንዱ በእግዚአብሔር ያምናሉ። በአንዱ በእግዚአብሔር ያምናሉ፣ በእርሱ ሁሉን ቀደው ያልፋሉ። እግዚአብሔር ባሰመረልሽ መንገድ ማንም አይከለክልሽም። ማን ይቃወመናል? ሮሜ 8:34 እግዚአብሔር ከኛ ጋር ካለ ማን ይቃወመናል? ንገሩኝ እስቲ አባቶቼ፣ ማን ይቃወመናል? ማንም። እግዚአብሔር ከኛ ጋር አይሆን። እርሱ ከኛ ጋር ካለ ሙሉ ነን። እርሱ ከኛ ጋር ካለ ጓዳችን ሙሉ ነው። ምንም እንኳ ባይኖረን የሁሉ ባለቤቶች ነን። ማን ስላለ ከኛ ጋር። ክብርና ምስጋና ለስሙ ይሁን መድኃኔዓለም። እሱ ነው ቤት የሚሞላው፣ ባዶነትን የሚሞላው እሱ ነው። የወደቀውን ሰላም የሚያነሳ እርሱ ነው። የታወረችዋን ዓይን የሚያበራ እሱ ነው። የብቸኞች አባት እርሱ ነው። ሰው ስናጣ የኛ ሰው እሱ ነው። ለባዶነታችን ሙላት አጠገባችን የማይለይ እግዚአብሔር ነው። ግርማ ሞገስሽ እግዚአብሔር ነው። ሰው አትምረጭ ተይ። ሞት የሚያቆማቸውን ተከትለን ሲሞቱ ግራ ገብቶናል። እግዚአብሔር ሞት አያቆመውም። እሱ ሞትን የዘለፈ ጨለማን ድል ያደረገ ነው። ለሞት ዘለፎ ወለጽልመት ሳቀዮ። ጽልመትን የሳቅ እሱ ነው። ጽልመትን ያሸነፈ፣ ጨለማን ሰንጥቆ ያስወገደ፣ ሞትን የዘለፈ እርሱ ነው። ነፃ ያወጣን እርሱ ነው። በክብር ከፍ ያደረገን እሱ ነው። ክብርና ምስጋና ለስሙ ይሁን አምላካችን። እርሱ ጋሻ ነኝ ይበለን ለሁላችን። ጋሻሽ ነኝ ይበልሽ። እኔ ምንም የለኝም አለ አብርሃም። ና ውጣ ወደ ሜዳ ውጡ። እግዚአብሔር የለኝም ስትሉት መጀመሪያ ውጡ ይላቸዋል። እንዴት አድርጌ ልስጥሽ? አንቺ ያለሽው መንደር ውስጥ የጎጠኛ አስተሳሰብ ውስጥ ነው ያለሽው። እንዴት ብዬ ብዙ ጊዜ በረከት እየመጣ እኛን ማግኘት አቃተው። በብዙ መንደርተኛ አስተሳሰቦች ታፍነናል። ያላወለቅናቸው ነገሮች አሉ። ስለዚህ ጥቅም የለውም። እየሰማችሁ ነው አይደል? ያንን ካልጣልን ጥቅም የለውም። አንድ ትልቅ ድግስ ቦታ የሰርግ ልብስ የለበሱ ሰዎች ብቻ ይግቡ ተባለ። አንድ ሰው ሲመጣ ወደ ምንጣፉ መግባት ሲጀምር ጫማቸውን አውልቀው ነው ወደ አዳራሹ ይገቡ የነበሩት እና ካልሲው በጣም ቆሽሿል። ልብሱን ሁሉ ሲገዛ ካልሲውን ረስቷል። ልክ ሲያወልቀው አካባቢውን በከለው፣ የሽቶውን መዓዛ ቀየረው። ውጣ ብለው አባረሩት። ሂድ ሌላ ካልሲ ቀይረና። እግሩን ታጥቦ ካልሲ ቀይሮ መጣ። አሁንም ሲመጣ ይሸታል። ቢፈተሽ ምን ቢባል እግሩ ቢታይ ንጹህ ነው። ይሄ ሰውዬ ምንድን ነው የሚሸተው? እስኪ ፈትሹ ሲባል የገዛትን አሮጌ ካልሲ የኋላ ኪሱ ውስጥ ከቷታል። የኛ ችግር ይሄ ነው። የኋላ ኪሳችን አሮጌውን ከተነዋል። አዲስ እኮ ለብሰናል፣ ተጠምቀናል፣ ስብከቱ መዝሙሩ ቀይሮናል። ግን አሮጌው የበሰበሰው ከኋላችን አለ፣ ይሸታል። እግዚአብሔር እንዴት ብሎ ይለፍ ያንን? ዘረኝነቱ ኋላ ኪሳችን ነው ያለው። ጎጠኝነቱ ኋላ ኪሳችን ነው ያለው። እስክናገኝ እኮ ነው። አያችሁ፣ እስክናገኝ ድረስ ነው። ስናገኝ እንቀየራለን። አያችሁ፣ ስናገኝ ድመት መንኩሳ ምንድን ነው የሚባለው? ንገሩኝ እንጂ። አመሏን አትርሳ። ወተት ካሳየዋት ለምን አብይ ጾም ፍልሰታ አይሆንም ነው። ቆቧን ጥላ ትዘላለች ነው። ድመት መንኩሳ አመሏን አትረሳ። አንለ አይለቀን ብሏል። ውጡ ከሜዳ ተዉትና አብርሃም ወጣ። ማቄን ጨርቄን ሚስቴን ምንም አላለም። ወደ ሜዳ ወጣ። በቃ ውጡ። ስትወጡ ሜዳ ነፃ ነው። መንደር ጠባብ ነው። እግዚአብሔር ወደዚህ ዓለም የመጣው ዓለምን ወደ ነፃ ዓለም ሊያወጣው ነው። ዓለም ደግሞ የማጥበብ ስራ ነው። እግዚአብሔር የማስፋት ስራ። Globalization ማጥበብ እኮ ነው። ዓለምን በኃጢአት አንድ ማድረግ፣ የሰዎችን ምልከታ በሙሉ የቴክኖሎጂ እስረኛ ማድረግ። Globalization አድገናል እኮ። ምን አይነት እድገት ውስጥ? ወደ ቴክኖሎጂ አቅጣጫ የሳተ እድገት፣ እግዚአብሔር የማይታይበት ዝሙት፣ ዘረኝነት፣ ነፍሰ ገዳይነት፣ ተንኮል፣ ቂመኝነት፣ አድመኝነት መንደር ናቸው። የ globalization አስተሳሰብ ናቸው። አንዱ ሀገር ሌላውን ሀገር ለመብለጥ የቴክኖሎጂ ውጊያው አድጓል። ጥቅም የሌላት ሀገር ከሆነች ማንም አይሄድላትም። ነዳጅ ያላት ሀገር ከሆነች የእናንተ ሀገር አሜሪካ ኀበ ሀሎ ገደላ ይትጋብኡ አንስርት ነው። በአንድ ጊዜ ነው መርከብ፣ ትልልቁ መርከብ ሄዶ ቁጭ የሚለው። የእናንተ ሀገር ስል የምትኖሩበት ማለት ነው። የእናንተ ሀገር ግን የት ነው? በክርስትና የእናንተ ሀገር የት ነው? ልክ ነው። ኢትዮጵያ ሀገራችን ናት። አሜሪካም እኮ ጥሩ ሀገር ናት። እግዚአብሔር ሰላም ይስጣት። ሰዎቹ እኮ ችለውናል፣ አልቻሉንም እንዴ? ግን አቅጣጫ ስተዋል። እኛም አብረን የሳት ነው የምናወራው አቅጣጫ ስለመሳት እንጂ አገርን ስለመጥላት አይደለም። ይህን እንድትይዙልኝ እፈልጋለሁ። ገብቷችኋል? ለእኛ ግን ሀገራችን የት ነው? የት ነው ሀገራችን? በአንድ ቃል ነገር የት ነው ሀገራችን? ወለነሰ ዘውስተ ሰማያት ሀገርነ። ለእኛ ሀገራችን የት ነው? ሰማይ ነው። አያችሁ፣ ምድር አይደለም። ሰማይን ለማየት ደግሞ ወደ ሰማይ ለመሄድ ደግሞ ሜዳ መውጣት ያስፈልጋል። ሰማይ ሰፊ ነው። ለሰፊው ሰማይ ሜዳ መውጣት። አብርሃምን ወደ ሜዳ አወጣው። አወጣውና ወደ ሰማይ ተመልከት አለው። በቃ አሁን አብርሃም አይኑ ሰፋ፣ ጠባብ አስተሳሰቡ ቀረ፣ ከመንደር ወጣ። ከዋክብቱን ትቆጥራቸዋለህ? አልቆጥራቸውም። እግዚአብሔር ግን ወይኄልቆሙ ለከዋክብት በምልኦሙ ወይጼውዕዎሙ ለኵሎሙ በበአስማቲሆሙ፣ ከዋክብትን በምልአት ይቆጥራቸዋል፣ ሁሉንም በየስማቸው ይጠራቸዋል ይላል መዝሙረኛው ዳዊት። እኛ ግን አናውቅም ከዋክብትን። የራሳችን ጸጉር የተቆጠረ ነው፣ አናውቀውም፣ አናውቀውም። እንደው ከጊዜ በኋላ እንኳን ይቺ መመለጧ መጣ እዚች ጋር የተረፈችዋን ቁጠሩት ብትባሉ ትቆጥሩታላችሁ? ንገሩኝ እንጂ አታውቁትም። እግዚአብሔር ግን ያውቀዋል። የራሳችን ጠጉር እኔን አያውቀኝም የሚሉ ሰዎች አሉ። ያውቀናል። አይኖቻችንን ስንገልጥ ያውቀናል። ስለዚህ ውጣ አለ እግዚአብሔር። በነፃነት ነው ሜዳ፣ ወደ ሜዳ አወጣው፣ ወደ ነፃ ህይወት። አንድ ባለጸጋ ሰው ነበረ። ይሄ ባለጸጋ ሰው አንድ ቀን ደስተኛ ሆኖ አያውቅም። ቤተ ክርስቲያን መጥቶ ለአባ አባታችን አላቸው። አቤት ልጄ። እኔ እንደኔ ባለጸጋ የለም። በዚህ ሰዓት በሚሊዮን የሚቆጠሩ ብሮች ወደ ካዝናዬ እየገቡ ነው። ድርጅቶች በሙሉ በጣም የተሞሉ ትርፋማ ናቸው። እኔ ግን ደስ ብሎኝ አያውቅም። ምንድነው ደስታ የሚሰጠኝ? ና ልጄ ያሉት፣ ቤቱ ውሰደኝ። ቤቱ ወሰዳቸው። ጸበል ረጩና ቤቱን ሁሉ ዞሮ አዩለት። መቼም ፈረስ የሚያስጋልብ ሳሎን ነው ያለው። መኝታ ቤቱ ልዩ ነው። ግቢው በሙሉ የተሟላ ነው። የመኪናዎቹ ብዛት ተቆጥረው አያልቁም። እጅግ ባለጸጋ ነው። በሰማይ ልብረር ቢል የግል አውሮፕላን ያለው ሰው ነው። በፈለገበት መሄድ ይችላል። እጅግ ባለጸጋ ነው። ነገር ግን ይሄ ሰው ደስተኛ አይደለም። ስለዚህ አባ ቤቱ ገቡና መታጠቢያ ክፍሉ ሄዱ። ወደ መታጠቢያ ክፍሉ ሲሄዱ አንድ ትልቅ መስታወት ወደ መታጠቢያ ክፍል መሄጃው ላይ ኮሪደር ላይ አለ። እንደ ፀሐይ ያበራል። ወርቃማ ፍሬም አለው። እጅግ ልዩ ነው። እስኪ እዚህ መስታወት ጋር ቆመ 5 ደቂቃ ያሉት። 1 ደቂቃ ማየት አቃተው። አየሁት፣ በቃ እኔ ነኝ የምታየው፣ ምን 10 ደቂቃ፣ ስለ 2 ሰዓት ቁምና ያሉት። አባታችን ከ1 ደቂቃ በላይ አልቆምበትም፣ ና በቃ አሉት። የውጭውን መስታወት ሰገነት ላይ ከፈቱና በዚህ መስታወት ወደ ውጭ 2 ሰዓት ያሉት። በዚህማ ሙሉ ቀን ባይ አይሰለቸኝም አላቸው። ለምን አሉት። ሰማይ ይታየኛል፣ ብሩህ ሰማይ፣ አንዴ ሰማያዊ ደመና ሲለብስ፣ አሞራዎች በላይ ሲሄዱ፣ ፍጥረታት ሲመላለሱ፣ ወደ ሜዳው ደግሞ ሳይ በመስኩ ላይ ሽማግሌው አረፍ ብሎ ቁጭ ብሎ ተፈጥሮን ሲያደንቅ፣ አዎ፣ አዕዋፋት ሲንጫጩ ይታየኛል። ሕፃናት ሲሮጡ ሲቦርቁ፣ ወጣቶች ወደዚህ ወደዚያ ሲመላለሱ፣ ጎልማሶች ሲጎብዙ ይታየኛል። ተፈጥሮ አይሰለችም። አየህ፣ አንተን ደስተኛ ያላደረገ እዚህ ቤት ውስጥ ያለው መስታወት አስተሳሰብ ነው። ውድ የሆነ ዋጋ አውጥተህበታል ለዚህ መስታወት፣ ግን ፊትህን ብቻ ነው የምታይበት። ዓለምን ሁሉ የሚያሳይ ግን ርካሹ መስታወት ነው። ስለዚህ የአንተ ችግር ሀብትህ ነው አሉት። በወርቅ እንደተለበጠው መስታወት ጭንቀትህ ገንዘብ ገንዘብ ብቻ ሆኗል፣ ደስተኛ አይደለህም። ስለዚህ ውጣ ከዚህ ውስጥ፣ ከሀብትህ ውስጥ ውጣ። ሜዳ ላይ ቁምና ለእግዚአብሔር ተገዛለት። ስጥ ሲልህ ስጥ፣ ሲሰጥ ተመስገን በል። ውጣና ኑር። ከመስታወት frame ውስጥ ውጣ። ያንተ ህይወት ይሄን ይመስላል። በውዱ መስታወት ውስጥ ፊትህን ብቻ ነው የምታየው። በሀብትህ ውስጥ ራስህን ብቻ እያየ ደስ አላለህም። ድሃ ሲበላና ሲያገሳ ብታይ ግን ትረካለህ። ደስ ብሏቸው በአንተ እንጀራ ሲፈነጥዙ ምቀኝነት የማይሰማ ከሆነ ደስ ይልሃል። እግዚአብሔር መጽውተን እንድንደሰት ይርዳን ሁላችንን። ክርስቲያን ወጥቶ ነው መደሰት ያለበት። ምጽዋት ከስስታሙ ዓለም መውጣት ነው። አያችሁ፣ ከስስት መንደር ውጣ አሉት። ራስን ከመውደድ መንደር ውጣ፣ ያኔ ሰማይ ይታያሃል። እግዚአብሔር ሰማይን እንድናይበት አይኖቻችንን ይግለጥልን። ስለዚህ ዓለምን ወደ አንድ መንደር የሰበሰባት globalization ስስት ውስጥ ነው የከተታት። የዓለም የስልጣኔ ማህሌት ፍሬው ኃጢአት ነው። መጨረሻው ኃጢአት ነው። ለሰይጣን መፈረም ነው። የእግዚአብሔር ቤት መንፈሳዊ አገልግሎት ግን ወደ ሰማይ ማድረግ ነው። ወደ ሰማይ ማድረግ። ኤልያስ እግዚአብሔርን ብቻ ስላመለከ በእሳት ሰረገላ ወደ ሰማይ ወጣ። አክዓብና ኤልዛቤል ተቀስፈው ሞቱ። ውሻ በላው ሰውነቷን። ምክንያቱም ሀብቷንና ንግስናዋን ስላመለከች። ዓለምን ያመለኩ ሰዎች ውድቀታቸው ያሳዝናል። ፈርዖን ፈርዖንነቱን ስላመለከ ኤርትራ ባህርን መሻገር አቃተው፣ ሰጥሞ ቀረ። ሀብቱን ያሰጠመው ኃጢአቱን ያሰጠመው መጨረሻው ኃጢአት ነው። ዓለም ተጨንቃለች። ስለዚህ በተጨናነቀች ዓለም ውስጥ፣ ነፃነቷን ባጣች ዓለም ውስጥ፣ ልጆቿ መቅደሳቸውን ትተው ሙዚየምና ጭፈራ ቤት ባደረጉባት ዓለም ውስጥ ከእሷ እኩል ለመሆን ከሮጥን ጥቅም የለውም። ስለዚህ ውጡ ከመንደር። እግዚአብሔር ያውጣን ሁላችንንም። አብርሃም ወጣ፣ ዓለምን ለቆ ወጣ። ዓለምን አትውደዱ ብሏል። ይህን ዓለም አትውደዱ ወንድሞች ሆይ፣ ዓለሙም ምኞቱም በውስጡ ያለው ኃላፊ ጠፊ ነውና እግዚአብሔር ከጠፊው ዓለም ይሰውረን ሁላችንን። ወጣ አብርሃም ከዚህ ዓለም ወጣ። ከዚያ በኋላ ከዋክብትን ቁጥር አልቆጥራቸው፣ ዘርህ እንዲህ ይበዛል። ቸር ያሰማን መድኃኔዓለም። ዘርህ ይበዛል፣ ዘርሽ ይበዛል ይበልሽ እግዚአብሔር። ዘርህ ይበዛል ይበልክ። የምንኖረው ለዚህ እኮ ነው፣ አፍርተን ለመኖር፣ ውጤታማ ለመሆን፣ በነፍስም በስጋም ለመባረክ። ስለዚህ እግዚአብሔር በነፍሳችን ባዶ ከመሆን ሁላችንንም ይጠብቀን። ሰማይ የእግዚአብሔር የበረከት ማስቀመጫው ነው። ምድር ደግሞ እግዚአብሔር የሰጠውን ምግብ የምንቀበልባት መሶብ ናት። ፍጥረታት ተመጋቢዎች ናቸው። እግዚአብሔር ሰማይን የበረከት ካዝና አድርጎ ምድርን ለሚቀበሉ መሶብ አድርጎ ፍጥረታትን ተመጋቢዎች አደረጋቸው። ስለዚህ ሰዎች ከሰማይ መና ሲወርድላቸው ያያሉ፣ መሶባቸውን ዘርግተው ይበላሉ፣ እየተርመሰመሱ በምድር ላይ ይህንን ዓለም የሚጠባበቀውን ክፉውን ከንቱውን መስመር ይተዋሉ። እነርሱ ግን ወደ ማህሌትና ወደ ዝማሬ ያድጋሉ። እግዚአብሔር በዝማሬ ከፍ ከፍ ያደርጋል። እግዚአብሔር ሰጪ ነው። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል። አንተም በየጊዜው ምግባቸውን ትሰጣቸዋለህ። አንተ ትሁቦሙ ሲሳዮሙ በጊዜው ነው። ትሰፊ የማነከ፣ ቀኝን ትዘረጋለህ። ፍጥረትን ሁሉ ታጠግባለህ፣ በስርዓት ትመግባለህ። መዝሙር 44 ቁጥር 144 ቁጥር 1። ስለዚህ ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል፣ አንተን ያየ ይጠግባል ማለት ነው። አብርሃም ወደ ሰማይ የተባለ ወደ ሰማይ አየ፣ በሳራ ሳቅ ይስሐቅ ተገኘ። ክብርና ምስጋና ለአምላካችን ይሁን። ሰማይ እግዚአብሔር ነው። ወደ እግዚአብሔር ተመልከት ነው። እግዚአብሔር ሰማያችን ነው፣ ከፍታችን ነው። እግዚአብሔር ወደ እርሱ ስንመለከት በእርሱ እንኖራለን። እንዲህ ይላል ኦሪት ዘፍጥረት ምዕራፍ 27 ቁጥር 39፣ መኖሪያ ከምድር ስብ ከላይ ከሚገኝ ከሰማይም ጠል ይሆናል። አያችሁ፣ መኖሪያችን እግዚአብሔርን ስንመለከተው ከምድር ስብ ከላይ ከሚገኝ ከሰማይ ጠል ይሆናል። ይረሰርሳል ቤትሽ በበረከት ሙሉ ይሆናል ሕይወት በበረከት። ወደ ሰማይ ስታይ፣ ወደ እግዚአብሔር ስታይ፣ ወደ እግዚአብሔር እዩ ነው። እግዚአብሔርን የሚያይ ሙሉ ይሆናል። ህሊናው ሰማይ ይሁን ማለት ላዕለ ይኩን ህሊናክሙ በሰማይ የሀሉ ምስለ ልብክሙ አእምሩ ኀበ ዘትቀውሙ ወስምዑ ቃለ ጽድቅ ነው። ወአጽምዑ ዜና ሰናይ፣ የጽድቅን ቃል ስሙ፣ መልካሙን የምስራችም አድምጡ። ህሊናችሁን ላይ ልባችሁን በሰማይ ይሁን፣ ምድር አይተን ጥቅም የለውም። ስለዚህ እግዚአብሔር ሆይ ወደ ሰማይ እንዳይ አይኖቼን አብራ በሉት። አብርሆን ለአዕይንትየ ከመ ኢይኑም ለመዊት፣ ለሞት እንዳልተኛ አይኖቼን አብራ። አብርሆን ለአዕይንትየ፣ አይኖቼን አብራ። እግዚአብሔር አይኖቻችንን ያብራልን። እግዚአብሔር አይናችንን ካበራው ዓለም አታጨፍነንም። ስለዚህ በጥቅም፣ በዘረኝነት፣ በክፋት፣ በተንኮል የታሰረ አይናችሁን ፍቱት። እግዚአብሔርን እዩት። በእግዚአብሔር ታመኑ። እግዚአብሔር ነው ተስፋ ይበሉ። ወተሰፈው ለእግዚአብሔር ተአገስ ወአጽንዕ ልበከ ወተሰፍዎ ለእግዚአብሔር ነው። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይቅና። እግዚአብሔርን ተስፋ አድርግ፣ ወደ ሰማይ ተመልከት። ያኔ መኖሪያ ከምድር ስብ በረከትህም ከላይ ከሚገኝ ከሰማይም ጠል ይሆናል። እግዚአብሔር ከሰማይ በሚወርድ ጠል ሁላችንንም ያረስርሰን ወገኖቼ። ጸሎት ነው። ወደ ሰማይ ተመልከት ማለት ጸልዩ ነው። እጆቻችሁን ዘርግታችሁ ወደ ላይ ጸልዩ፣ ሕሊናችሁ በላይ ይሁን ማለት አቤቱ አባቴ አባቴ በሉት። ሲቸግራችሁ ጠይቁት፣ ስታገኙም አመስግኑት። ሁሌም ወደ ሰማይ ተመልከቱ። የኛ የሆነ ምንም የለም፣ ሁሉ የእግዚአብሔር ነው። ሰማይ ወደ እግዚአብሔር ማየት ራስን ለእግዚአብሔር መስጠት ነው። ምድራዊ አስተሳሰብ ካልተወገደ ሕይወት በምሬት የተሞላ ይሆናል። ስለዚህ ወደ ሰማይ ተመልከት ማለት ምድራዊ አስተሳሰብን አስወግድ። የምንጨነቀው የምንማረረው የጸሎት ሕይወት ስለሰጠን ነው። ስለዚህ ሰው ጸሎት ያስፈልገዋል። ወደ ሰማይ ማየት አለበት። ከምድር ከንቱነት ለመላቀቅ ጸሎት ያስፈልገናል። አይኖቻችን እግዚአብሔርን ማየት አለባቸው። እግዚአብሔርን ብቻ። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ የእውቀት አይኖችን ስጠን፣ አይኖቻችን አንተን ብቻ ያዩ ዘንድ። እግዚአብሔር ያሳርፋል። ስናየው ያሳርፋል። ሰውየው ክርስቶስን አየሁት አለ። መቼ? ቤተ ክርስቲያን ከቅዳሴ በኋላ ካህኑ እጁን ዘርግቶ በሰላም ወደ ቤታችሁ ግቡ፣ እግዚአብሔር የሀሉ ምስለ ኩልክሙ ሲል፣ ህዝቡ ምስለ መንፈስከ ሲል በካህኑ እጅ ህዝቡን ሲባርክ ክርስቶስን አየሁት። እኔም ከህዝቡ ጋር ሆኜ ስሳለም በካህኑ እጅ ላይ የተቸነከረ እጅ እያየሁ ሳምኩ አለ። እና ነገርከው ችግርህን? አልነገርኩትም። ለምን? አይቶኛላ። ሲያየኝ ደግሞ አይቶልኛል። እግዚአብሔር ይሄን ሁላችንንም ሲያየን ያይልናል። ሰው ሲያየን ያይብናል። እግዚአብሔር ሲያየን ያይልናል። ሲያይልን ይሞላልናል። እግዚአብሔርን እይልኝ በሉት። እሱ ሲያይ ህመማችንን ከኛ በላይ ያውቃል። ዓለም ስታይ ታስደነግጠናለች። ስንቱ ነው በሁለት እግሩ ሆስፒታል ገብቶ ደንግጦ በቃሬዛ የወጣ? ጤነኛ ሆኖ ገብቶ የለህም እኮ ፈርሰሃል ብለውት፣ ዓለም እኮ ሰባሪ ናት፣ ትነጥቃለች እኮ። የለህም በሽታ ሁሉ አለብህ። ጤነኛ የነበረው ሰው ሞራሉ ድቅቅ ብሎ ደንግጦ ይሞታል። ዓለም ገዳይ ናት። እግዚአብሔር ትሞታለህ ያለው ሰው የለም። ትድናለህ ነው። ልትድን ትወዳለህ? አዎ ድነሃል። ክብርና ምስጋና ለስሙ ይሁን አምላካችን። የቸርነት ባለቤት እግዚአብሔር ሲያየኛል፣ አይቶልኛል። ወደ ሰማይ ማየት መታየት ነው ለእግዚአብሔር። ከቤተ መቅደሱ አትጥፉ። ጉባኤ ስላለ ብቻ አትምጡ። ኑ እግዚአብሔርን እናናግረው ሲሏችሁ እዚህ ያሉት ካህናት እሺ ብላችሁ ተገኙ። ሕሊናችሁ በላይ ይሁን። ዛሬ እግዚአብሔር ጠርቶናል በሉ። እግዚአብሔር ከጠራን ሙት። ዝናብ ጠፍቷልና ምዕመናን ከመንደራችሁ ማንም ሰው እንዳይቀር፣ ከብት እንኳን አታሰማሩ፣ ዛሬ ምህላ አለ ኑ ይባላል። በገጠሩ የሀገራችን ክፍል በፊት በፊት ህዝቡ ሁሉ ተሰብስበው ይወጣል። ዣንጥላ ይዘው ይመጣሉ እናቶች። ለምን ሲባሉ ዝናብ ልንለምነው ነው እና ይዘንባል። ስንመለስ ጥላቸውን ዘርግተው እየዘነበ ይመለሳሉ። እንዲህ አይነት ሀገር ተወልደን ከእንደዚህ አይነት ማህፀን ወጥተን ምን ነው ልባችን ደነደነ? ሰማይ ማየት ስላቆምናዋ። እነሱ ዣንጥላ ይዘው ይወጣሉ፣ እንደሚዘንብ ያውቃሉ። ምክንያቱም ሊጠይቁት ነው። የሚሰጥ አምላክ ጋር እንደሚሄድ ያመነ ሰው ሊቀበል ነው የሚሄደው። እስቲ እግዚአብሔርን ልሞክረው አይባልም። ጸበል ልሞክረው አይባልም። ልዳን ነው የሚባለው። አንዳንድ ሰዎች እስቲ ጸበል ልሞክር፣ ጤንነት አይሰማኝም፣ እስቲ ጸበሉን ልሞክረው፣ ተሸንፏል። ሰው አይድንም፣ አይሞከርም። ጸበል ይጠበላል እንጂ ይዳናል በጸበል እንጂ አይሞከርም። ተስፋ የቆረጡ ወታደሮች የሚሸነፉት ወደ ምን ከመግባታቸው በፊት ነው ይባላል። ወደ ጦርነት ከመግባታቸው በፊት ተሸንፈዋል። በመጀመሪያው ተኩስ ነው ጠመንጃ ለቀው የሚሮጡት። እኛ ይህ ዓለም የሚያስደነብረን አይደለንም። የማነን እኛ? አንተ የኔ ነህ አብርሃም፣ እኔ ጋሻዬ ነኝ። ዋጋ በእኔ ዘንድ እጅግ ታላቅ ነው። ዝም ብለህ ወደ ሰማይ ተመልከት። ልጅ አጣው ብለህ አትጨነቅ። ከወገብህ የሚወጣው ምድሪቱን ይሞላል። እንዴት አይነት አባት ነው ያለን! እግዚአብሔር ይህን ቸርነት ያሰማል ለሁላችን። አብርሃም ወደ ሰማይ ቢባል እምቢ ቢል ይሄ ሁሉ ይቀርበት ነበር። አሁንም ብዙ በረከት በደጃችን አለ። ሰማይ ነይ፣ ፊታችን ይበራል። ሰማይ የፀሐይ መውጫ ነው፣ ፊት የሚያበራ። ምድር ጨለማ ነው፣ ፊት የሚያጠቁር። መሬት ካየን ጥሩ ነገር የለም። ከምድሩ ዜና የቱን ሰማ ነው? ፌስቡካችንን ከፍተን የሬሳ ክምር ማየት ከጀመርን ቆይተናል። በየቀኑ ይዘገንነናል።
አንዳንድ ሰዎች ደግሞ እንደ ትርኢት ይለቁታል። ጨካኝም የሰው ሰይጣንም አለ እኮ። ዓለም እዚህ ደረጃ ላይ መድረሷ የኛ ኃጢአት ውጤት ነው። ክፉ ነገር ስታዩ ጸሎተ ማርያም ድገሙ ምዕመናን፣ ያሰጉደዋል እግዚአብሔር። ይችላል እግዚአብሔር። ሐዘናችንን በጸሎት ካደረግነው እግዚአብሔር ምድሪቱን ሰላም ያደርጋታል። አያደርጋትም? ስናስቀድስ ሁላችንም ካስቀደስን እግዚአብሔር ምድሪቱን ስለ ዓለም ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም ያማረውን የሚሻለውን ያስብለት ዘንድ ስለ ዓለም ሁሉ እንማልዳለን። ቤተክርስቲያን እኮ ናት የምትለው። ይቺ ቤተክርስቲያን ለዓለም ተርፋለች። አሜሪካ የመጣው ታቦቱ ለእኛ ብቻ አይምሰላችሁ፣ ለአሜሪካ ጭምር ነው። ኃጢአት የደለበባት ከተማ ላይ ታቦት ሲነግስባት እግዚአብሔር ስለ ታቦቱ ክብር ምድሪቱን ይጠብቃል። እግዚአብሔር እያድጋል ሀገር ነው። ዘእንበለ አሐዱ ኄር ትላንት ብያቸዋለሁ። ያለ አንድ ጻድቅ አይተውም እግዚአብሔር ሀገርን። አቡነ ሽኖዳ የቀደሙት የግብፅ ፓትርያርክ በረከታቸው ይደረብን። ወደሆነ ገዳም ሲሄዱ በመርከብ ላይ መርከቧ ላይ መጥፎ ድምፅ ተሰማ። ውሃ ወደ ውስጧ መግባት ስለጀመረ በሰላም የመድረሳቸው ጉዳይ ስጋት እንዳለው ተነገረ። ሁላችንም ፈራን አሉ። ሰው ሁሉ የመርከቡ ከፍታ ሜዳው ላይ ቆሞ ማየት ጀመረ፣ መርከቧ ትሰጥም እንደሆነ በፍርሃት። እኔም ጨነቀኝና ጸሎት ነገር ካልኩ በኋላ ለማየት ቀና ብዬ ስወጣ እኔ ከወጣሁበት ገዳም ወደዚያች ወደ ደሴቲቱ ደግሞ የሚሄድ አንድ በዓቱን ዘግቶ በጸሎት ብቻ የምናውቀው የበቃ መነኩሴ ህዝቡ መሃል ቆሞ አየሁት አሉ። ልክ ሰውየውን ሳየው ፍርሃት ተላቀቀ። ገብቼ ቁጭ አልኩ። ለምን አይጸልዩም ሲሉኝ አይ ግድ የለም መርከቧ በሰላም ትደርሳለች ተረጋጉ ብዬ ውስጥ ላሉት ነገርኳቸው። መርከቧ በሰላም ደሴት ደረሰች። ሀገርን ያለ አንዳች ጻድቅ አይተውም። እኚህ ጻድቅ ስላሉ መርከቡ ምንም ውሃም ቢገባበት ውሃም ቢሞላበት ይንሳፈፋል። ምክንያቱም በዮናስ ሆድ ውስጥ ትንፋሽ ያስቀመጠ እግዚአብሔር፣ ጴጥሮስን ውሃ እንዲረግጥ ያደረገ እግዚአብሔር፣ ባህረ ኤርትራን የከፈለ ዮርዳኖስን የከፈለ አምላክ ያሻግረናል አሉ። ክብርና ምስጋና ለስሙ ይሁን። አምላካችን የሚያሻግር አባት ነው ያለን። ስለዚህ እግዚአብሔር ያሻግራል። ካየነው ብዙ ማዕበል አለ በሕይወታችን፣ ብዙ ውጣ ውረድ አለ በማንነታችን። የሚያሻግረውን እግዚአብሔር እንዲያሻግረን እንድንለምነው እግዚአብሔር አንደበታችንን ይክፈትልን። ስለዚህ ከምድር ከንቱነት ለመላቀቅ ጸሎት ያስፈልጋል ነው። አይኖቻችን እግዚአብሔርን ማየት አለባቸው ነው፣ እንዲላቀቁ ከዓለም ክፋት። አቤቱ የእውቀት አይኖችን ስጠን፣ አንተን ብቻ እንይ። ወአእዛኒነሂ ቃለ ዘባሕቲትከ ይስማዕ፣ ጆሮዎቻችንም ያንተን ድምፅ ብቻ ይስሙ። ልትድኝ ትወጃለሽ ድነሻል የሚለውን ቃል ስሙ። እዚህ ስንመጣ የምስራች ነው። ሬዲዮናችንን ስንከፍት ስጋት ነው። ጥሩ ዜና ሰምተን እናውቃለን? ያለ ሞት የዋለ የዓለም ዜና አለ? ንገሩኝ። ቢቢሲ፣ ሲኤንኤን፣ ሌሎች ጋዜጦች፣ ሌሎች ንገሩኝ እስቲ ሞት ዜና ያልያዘ ጋዜጣ በዓለም ላይ ወጥቶ ያውቃል? የህይወት ዜና ያለው እዚህ ቤት ብቻ ነው። የድል ዜና ያለው እዚህ ቤት ብቻ ነው። የሰላም የምስራች ያለው እዚህ ቤት ብቻ ነው። የምስራች መልአኩ ገብርኤል ለእመቤታችን ደስ ይበልሽ ካላት በኋላ ሁል ጊዜ ይቺ ቤተ ክርስቲያን ደስ እያላት ትኖራለች። ክብርና ምስጋና ለአምላካችን ይሁን። ደስ ይበልሽ ነው ድምፁ፣ እዚህ ቤት ያለው ድምፅ። እዘኑ የሚል ድምፅ ቀርቷል። በዘመነ ብሉይ ጆሮን ጭው የሚያደርግ ዜና ትሰማለህ። በሐዲስ ኪዳን ደስ ይበላችሁ። ሁሌ ይሄ ነው በቃ። ጸጋ የሞላብሽ ሆይ ደስ ይበልሽ አላት እመቤታችንን። እሷን የምናከብር ሁሉ ደስ ይበለን። በእውነት ደስ የሚለን ህዝቦች እንሆናለን። ሰማይ ማየት በደስታ መኖር ነው ምዕመናን። ስለዚህ ወደ ሰማይ ተመልከት፣ ደስ ይበልሽ አላት መልአኩ። ደስ ብሏት ደስ አሰኘችን። ስሟ ለዘላለም የተመሰገነ ይሁን። ስለዚህ አይኖቻችን እንዲበሩ አቤቱ አይኖቼን አብራ ለሞት እንዳልተኛ መዝሙር 12:6። አቤቱ የእውቀት አይኖችን ክፈትልን አንተን ብቻ እናይ ዘንድ። እግዚአብሔር አይናችንን ሲያበራው ውበቱ ይታየናል። የምድር ፍጥረታት ድምቀት ይታየናል። እንደ ሰውየው አባትነቱ ይታየናል። ከልጅነታችን ጀምሮ የጠበቀን እግዚአብሔር ቸርነቱ ይታየናል። ስናገኝ ስናጣ፣ ስንበትን ስንሰበስብ አንተ አለህበት ካልነው ንግዳችን ኪሳራ፣ ትምህርታችን ድንቁርና አይኖረውም። ስራችንም ከንቱነት አይኖረውም። እርምጃችን በበረከት የተሞላ ይሆናል። እግዚአብሔር ወደ ሰማይ እያየን እንድንኖር ሁላችንንም ይጠብቀን። ወደ ሰማይ ነው ምና ስንጸልይም አባታችን ሆይ ነው። በየት የምትኖር? በሰማያት የምትኖር። አያችሁ፣ ልዕልናው፣ ከፍታው፣ ዙፋኑ፣ አምላክነቱ፣ ስምህ ይቀደስ።
በምድር እሱን የሚተካ አባት ኖሮ ነው አይደለም። ህልውናውን፣ ልዕልናውን፣ ከፍታውን ለመናገር ስምህ ይቀደስ፣ መንግስትህ፣ ፈቃድህ በሰማይ እንደሆነች። በቃ አያችሁ፣ የሰማይ ፈቃዱ በምድር እንዲሆን ወዴት ማየት አለብን ማለት ነው? ወደ ሰማይ ተመልከት። መጸለይ ነው። የኛ አባት ሆይ እኔ የሚለውን ከንቱ ሐሳብ ይተዋል። ስትጸልዩ አባታችን ሆይ በሉ አለ። የሁላችን አባት፣ የኃጢአተኞችም የጻድቃንም አባት፣ ቸር አባት፣ የአብርሃም የይስሐቅ የያዕቆብ አባት፣ አምላኮሙ ለአበዊነ፣ የአባቶቻችን አምላካቸው የኛ አምላካችን፣ ክብርና ምስጋና ለስሙ ይሁን። ስለዚህ የመንፈስ ቅዱስ ሥራ በእኛ እንዲታይ ወደ ሰማይ እንመልከት፣ ከዓለም እንውጣ። አይኖቻችንን ወደ ሰማይ ስንልክ አባታችን ይጠራናል፣ ይመራናል። ከሚያንጸባርቀው ወርቅ ይለየናል። በምድር ላይ ካለው አስተሳሰብ ይለየናል እግዚአብሔር። ስለዚህ ከምድር አስተሳሰብ ለመላቀቅ የጸሎት ሕይወት ያስፈልጋል። አይን ምድር ላይ ብቻ ካፈጠጠ ጥቅም የለውም። ሰው አምኖ ለተሸነፈለት ነገር ባሪያ ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19። ምድር የሚመለከቱ ሰዎች በምድር ይሸነፋሉ፣ ባሪያ ይሆናሉ። ሱሰኝነት ከምድር ነው፣ ባርነት ነው። ዘረኝነት ከምድር ነው፣ ባርነት ነው። ምቀኝነት ከምድር ነው፣ ባርነት ነው። ተንኮል ከምድር ነው፣ ባርነት ነው። ሐሜት ከምድር ነው፣ ባርነት ነው። ምቀኝነት ከምድር ነው፣ ባርነት ነው። ባልንጀራን መጥላት ከምድር ነው፣ ባርነት ነው። ስለዚህ ወዴት ብናይ ይሻለናል? ወደ ሰማይ። ወደ ሰማይ ስናይ ሀገራችን ነው። ለነፍስ ያደግን ያደርን ስጋችንን የምንቀጣ እንሆናለን። ወዴት ስንመለከት? ወደ ሰማይ። የነገሮች ሁሉ መፍትሄ የሚገኘው ከሰማይ ነው። ሰማይ ታሪክን ይቀይራል፣ እርካታን ይሰጣል። ሰማይ መመልከት እግዚአብሔርን መናፈቅ ነው። ከመ ያፈቅር ኃየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር ጸምአት ነፍስየ ኀበ አምላኪየ ሕያው ማእዜ እበጽሕ ወእሬኢ ገጸ ለአምላኪየ። ዋልያ ወደ ውሃ ምንጭ እንደሚናፍቅ ዓይኔ ወደ ሰማይ ልቤ ናፈቀች፣ ነፍሴ ናፈቀች ወደ እግዚአብሔር። መቼ ነው እግዚአብሔርን የማየው? ሲመሽ መቼ ነጋና እግዚአብሔርን አየዋለሁ? የዳዊት ናፍቆት ይሄ ነው። እግዚአብሔርን ማየት ብቻ። አሐተ ሰአልክዎ ለእግዚአብሔር ወኪያስስ፣ እግዚአብሔርን አንዲት ነገር ለመንኩት፣ እርሷን ነው ምሻው። ከመ እኅድር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወትየ፣ መዝሙር 26። በቤቱ ለዘላለም እኖር ዘንድ እርሱን ደስ የሚያሰኘውን ነገር አይ ዘንድ ሰማይ ሰማይ አይ ዘንድ የእግዚአብሔር ደስታው የሚለውን መፈጸማችን ነው። ልጆቼ በእውነት እንዲሄዱ ከማየት በቅ የሚበልጥ ደስታ የለኝም አለ በሐዋርያው ዮሐንስ ላይ ያለው። እውነት ነው። እኛ በእውነት ስንሄድ ደስ ይለዋል። አብርሃምን ሰማይ ሲያይ እሺ ብሎ አየ፣ ደስ ይበልህ እንደ ከዋክብቱ ትበዛለህ አለ። ስለዚህ የቸርነቱን ድምፅ ለመስማት እግዚአብሔር ሁል ጊዜ አይኖቻችንን ወደ እርሱ እንድንተክል ይፈልጋል። አይኖቻችን እርሱን ብቻ ይዩ፣ ሙሉ እንሆናለን። ሰው ምድር ቢያይ ያመዋል። አንዲት ከክፍለ ሀገር የመጣች ልጅ ወደ አዲስ አበባ ስትደርስ ዘመዶቿ ያሉበትን ቤት ፈለገች። የሚኖሩት ቦሌ አካባቢ በሚገኝ 8ኛ ፎቅ ደረጃ ላይ ነው። ቤቱን ካወቀች በኋላ እነሱ ወዳሉበት ለመሄድ በፎቅ ለመውጣት ሞከረች። አንድ አራት ፎቅ ስትወጣ ጉልበቶቿ ተዝለፍልፎ ቁጭ አለች። ምን ሆንሽ አላት አንድ ሰው። 8ኛ ደርሳለሁ ብዬ ልቤ ሊፈርስ ነው፣ አሁን አራተኛ ነይ እንዴ ሊፍት እኮ አለ በአንድ ደቂቃ የሚያደርስ አላት። እሺ ብላ መግባት ስትጀምር አሳንሰሩ ወደ ውስጥ ስትገባ ቀዳዳ አለው በሩ ላይ። ስትመለከት አራት ፎቅ የወጣችው ጭላንጭል ብርሃን ታያት። እንዴ ብሰምጥስ አለች። ምን ብዬ ነው እዚህ ውስጥ ምገባው? ይሄን ምን አሳየሽ? ወደ እኔ እስቲ ወደ ላይ ቀጥ በል እሺ፣ ወደ ላይ ብሎ ሳብ አድርጎ አስገባትና ነካው ሰውየው። ከዛ ሲያልቅ በይ ውጪ ደርሰሻል አላት። እንዴ ከምን አለች? ምድር ስላየሽ ነው የፈራሽው፣ ሰማይ ስታይ ሁሉ ቅርብ ነው አላት። አያችሁ፣ ምድር ስናይ ሁሌ ሩቅ ነው፣ ሰማይ ስናይ ቅርብ ነው። ምድር ተስፋ አስቆራጭ ናት፣ ሰማይ ስናይ ቅርብ ነው። ምድር ላይ ስንኖር የምንበላው ምግብ በሽታ ነው። ሰማይ ላይ ወደ ሰማይ ስናይ የምንጾመው ጾም ህይወት ነው። የምንሰግደው ስግደት ህይወት ነው። አያችሁ፣ ስፖርት ለጤንነት ሊሆን ይችላል። ጤነኛ ካለ ነው፣ ጤነኛ ከሆነ ነው ሰው ስፖርት የሚሰራው። ስግደት ግን ለጤንነት ሳይሆን ለምንድን ነው? ለጽድቅ ነው። ጽድቅም ጤንነትም በስግደት ይገኛል። ጽድቅ የሚገኘው በጤነኛ አእምሮ ነው። አያችሁ፣ ስለዚህ ትልቁ ጤንነት ጽድቅ ነው። ስገዱ ለእግዚአብሔር፣ ጉልበት ሁሉ ለስሙ ይንበረከክ። ሰማይ ተመልከቱ።
አይኖቻችን ሰማይን እንዲመለከቱ እግዚአብሔር አይኖቻችንን ያብራልን። ትምህርታችን አላለቀም፣ ሰዓታችን ብዙ ሄዷል። ስለነበረን ጊዜ አምላካችን የተመሰገነ ይሁን። በሰላም በሕይወት በፍቅር በስምምነት ይጠብቀን። የሰማነውን በልቦናችን ያሳድርብን። አገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች እዚህ እንደተሰበሰብን በኢየሩሳሌም ሰማያዊት ተሰብስበን የመንግስቱ ዜጎች እንድንሆን እሱ ባለቤቱ ይርዳን። ቃለ ሕይወት ያሰማኝ። እስቲ ሁላችሁም ቃለ ሕይወት ያሰማልን በሉ። መንግስተ ሰማያት ያውርስልን፣ ጸጋ በረከቱን ያድልልን። አሁን ከእንደገና በሉኝና አሜን ልበል እስቲ። አሜን። አንደበታችሁን ቅዱስ ያደርግላችሁ። ሊቀ መዘምራን ዘምሮ ሲጨርስ ምንድን ነው የምትሉት? ዝማሬ መላእክት፣ መንግስተ ሰማያት፣ ጸጋውን በረከቱን እንዳትረሱት። በኋላ አራት ጥያቄዎች ጠይቃቸዋል። እንደ ጥያቄ አይቆጠሩም። ማንንም ብትጠይቁ የምታገኙት ነው መልሱ። ነገር ግን መቼም ከጠየቃችሁ አይቀር ትንሽ ነካ ነካ ተደርጎ ይመለስላችሁ ነው። አንድ የምነግራችሁ ነገር ጥያቄ ስትጠይቁ መልሱን ሙሉ ለሙሉ አይደለም የምታገኙት። እየሰማችሁ ነው አይደል? እኛ አቅጣጫ ነው የምናሳያችሁ። ቤተክርስቲያን በጣም ሙሉ ናት። በእኔ ልክ የተሰፋች ቤተክርስቲያን አይደለም ያለችው። ገብቷችኋል? እኔ የማውቀውን ነው የምመለስላችሁ። ቤተክርስቲያን ያስተማረችኝ ውስጥ ጥቂቱን የማውቀውን። ሁሉን የሚመልስላችሁ ቅንነታችሁና መንፈስ ቅዱስ ነው። በቅንነታችሁ የሚመጣ መንፈስ ቅዱስ። ከዚህ በኋላ የሚመጣ ጥያቄ አልቀበልም። እሺ፣ እሺ፣ አይ ይበቃል፣ መሽቷል። አንደኛ ተሐድሶ ማለት ምን ማለት ነው ነው ጥያቄው። እንግዲህ ይሄ ነው ችግሩ። እስከ ዛሬ በትምህርት ውስጥ ሲመለስ ቆይቷል አይደል? አዎ። ተሐድሶ ማለት ባጭሩ ቤተክርስቲያኗን ትዝታ አድርገው ለማስቀረት የተዘጋጁ የሰይጣን ሰልፈኞች ህብረት ነው። ቤተ ክርስቲያኒቷ ጥንታዊት፣ ሐዋርያዊት፣ ኩላዊት ናት፣ ቅድስት ናት። ቅድስናዋን ለማፍረስ፣ ኩላዊት የሆነችዋን ቤተክርስቲያን ለማጥበብ፣ ሐዋርያዊት የሆነችዋን ቤተክርስቲያን ዝርው ለማድረግ የተነሱ አጽራረ ቤተክርስቲያን ህብረት ነው። እንሰበስ እናድሳታለን ብለው ባረጀ አእምሯቸው የተነሱ ሰዎች ለራሳቸው ሳይበረቱ አዲስ ነገር እንፈጥራለን ያሉ የጥቅመኞች ስብስብ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ዶግማዋ፣ ቀኖናዋና ትውፊቷ እንዲዛባ የሚያደርግ የውስጥ ጠላት ነው። ተሐድሶ ማለት ባጭር ቃል ኦርቶዶክስ ነኝ የሚል ጴንጤ ነው። ግልጽ ነው አይደለ? የሉቃስ ወንጌል ምዕራፍ 17 ቁጥር 18 ላይ 10 ለምጻሞች ጌታን በመንገድ ተገናኙት ይላል። በሁለት ከተሞች መካከል ቆመዋል፣ በገሊላና በሰማርያ መካከል። ለምጻሞች ናቸው። የየት ሀገር ሰዎች ናቸው ተብለው ሲጠየቁ ለምጻም ከከተማው ይውጣ ይላል። ገሊላውያን ሲጠይቋቸው አይ እኛ ከሰማርያ ነን ብለው ራቅ ይላሉ። ሰማርያውያን ሲመጡባቸው ወደ ገሊላ ይገባሉ። ተሐድሶ ማለት እንደዚህ ነው። ድንበርተኞች ናቸው። ልብሳቸው የኦርቶዶክስ ነው። ቆብ አድርገዋል። እስከ ጳጳስ ደረጃ ሊደርሱ ይችላሉ። ግን ስብከታቸው የክርስቶስን ክብር የሚነካ ነው። እኛስ የሃይማኖት ለዋጮችን ስራቸውን እንጸየፋለን፣ መለየታቸውንም ሕግ መለወጣቸውም እነሱ በእኛ ዘንድ እስመ ርኩሳን እሙንቱ በኀቤነ ንሕነሰ ናስቆርር ኩሎ። እኛስ የሃይማኖት ለዋጮችን ስራቸው ኩሎ ግብሮሙ ለዕልዋነ ሃይማኖት ወኩሎ አልወ ሕግ ነው። እስመ ርኩሳን እሙንቱ በኀቤነ፣ እነሱ በእኛ ዘንድ የረከሱ ናቸውና እኛ የሃይማኖት ለዋጮችን ግብራቸውን እንጸየፋለን። ንሕነሰ ናስቆርር ኩሎ ግብሮሙ ለዕልዋነ ሃይማኖት፣ የሃይማኖት ለዋጮችን ስራቸውን እንጸየፋለን። ወኩሉ ፍልጠቶሙ ወዐሊዮ ሕግ ነው። መለየታቸውንና ሕግ መለወጣቸውን ነው። ትምህርት የለወጡትን፣ ኢየሱስ ክርስቶስን አማላጅ ነህ ብለው ከክብሩ ያዋረዱትን፣ ቅዱሳን አያማልዱም የሚሉትን፣ የታቦትን ክብር የሚያዋርዱትን፣ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ አይደለችም የሚሉትን ላቲ ስብሐት ስሟ የተመሰገነ ይሁን። ክርስቶስ ኢየሱስ ፍጡር ነው የሚሉትን ሎቱ ስብሐት ክብር ለስሙ ይሁን አምላካችን።
ሰው ሆኖ ስጋ ለብሶ እንደኛ ሰው ሆኖ ቢታይ ከኛ እንደ ሰው አድርጎ ማሰብ ፍጹም ኃጢአት ነው። ከኃጢአት ብቻ በቀር እንደኛ ሰው ሆነ። እርሱ ግን ምንድን ነው? አምላክ ነው፣ ሰው ነው። ለዘላለም የተባረከ አምላክ ነው ይላል መጽሐፍ። ቡሩክ ነው በባህሪው። ስለዚህ ሰው ሊያደርገን ሰው ሆነ። ማዳኑ ምስጢሩ ድንቅ ነው። ይህ ምስጢር ታላቅ ነው። የእግዚአብሔር አንድ የሚደንቅ ምስጢር ነው። ማንም ሊናገረው የማይችል ሰማይና ምድር የማይወስኑት በድንግል ማኅፀን ተወሰነ። ይህንን የሚጻረር ትምህርት የሚያስተምር የተወገዘ የተለየ ነው። ታድሶ ማለት ይሄ ነው ባጭሩ። ስለዚህ ቤተ ክርስቲያናችን ከዚህ ትምህርት የወጡትን ሰዎች በየወቅቱ እያወገዘች ትለያቸዋለች። በስርዓተ ቤተ ክርስቲያን በአንዲት ቤተ ክርስቲያን ውስጥ የሚሰራውን ስርዓት የሚያዛንፉ፣ ማህሌተ ያሬድ እንዳይቆም የሚከለክሉ፣ ሰዓታት በፍልሰታ እንዳይቆም የሚከለክሉ፣ ታምረ ማርያም የቅዱሳንን ገድል ድርሳነ ሚካኤል እንዳይነበብ የሚጻረሩ ሰዎች እነዚህ ተሐድሶዎች ናቸው። በእኛ አስተምህሮ ደግሞ እነዚህ በእኛ ዘንድ የረከሱ ናቸው። ተሐድሶ ማለት ርኩስ ማለት ነው፣ ድንበርተኛ ማለት ነው። ስለ ቅዱስ ቁርባን ነው። በቅዱስ ቁርባን ጊዜ አፍ መያዝ ያለበት ለምንድን ነው ነው? አፍ መያዝ ብቻ አይደለም። ቤተ ክርስቲያናችን ከሌሎች አኃት አብያተ ክርስቲያናት በትውፊትና በስርዓት በቀኖና ትበልጣለች። የኢትዮጵያ ቤተ ክርስቲያን ይህንን ያዙልኝ፣ ለ1600 ዓመት ያክል በግብፅ ጳጳሳት ትመራ ነበር። እየሰማችሁ ነው አይደል? ሲመቱን ነው ከእነርሱ ያገኘ ነው። በትምህርት ታላላቅ ሊቃውንት አፍልቃለች። ትምህርት ያገኘችው ከልጆቿ ነው፣ ከመንፈስ ቅዱስ ጸጋ ነው። በእርግጥ ከግብፅ ቤተክርስቲያን ያገኘናቸው የዶግማ ትምህርቶቻችን አሉ። የተተረጎሙና ሃይማኖተ አበው ከእስክንድርያ የመጡ መጻሕፍቶቻችን አሉ። ተአምረ ማርያም አባ ሚካኤልና አባ ገብርኤል የሚባሉ የግብፅ አባቶች ናቸው ያመጡልን፣ አይደለም እንዴ? እነዚህ ቅዱሳን አባቶቻችን አሉ። ነገር ግን በትምህርት ብስለት፣ በዶግማ ጥራት ኢትዮጵያውያን ሊቃውንት አሁንም ባልተበረዘ መስመር ነው የሚኖሩት። ግብጾች ጳጳሳት ሲልኩልን ትምህርቶቻቸው በየጊዜው ይበረዝባቸው ነበር። በአመጋገብ ቤተክርስቲያን ገብቶ በማስቀደስ እኛ እንለያለን፣ በዜማ እንለያለን። ዶግማ ብቻ አንድ ያደርገናል። እየሰማችሁ ነው አይደል? በስርዓተ ቤተክርስቲያን እግዚአብሔርን የሚታይበት ቅዳሴ የት ነው ብትሏቸው ግብጾቹ ራሳቸው እኛን ነው የሚያምኑን። አንዳንድ የአባቶቻችንን ቪዲዮዎች ስታዩ ግብጽ ሄደው የሚሳለሙ አባቶች በወታደር ነው የሚታጀቡት። ኢትዮጵያውያኑ የግብፁ ሕዝብ ካልተሳለምኩ ብሎ ሲጋደል ነው የምታዩት። ምክንያቱም ኢትዮጵያውያን ሰውነታቸውን ገድለው ነው ክርስቲያን የሚሆኑት። እኛ የምንቃወመው አባቶቻችንን በምንቃወመው ያክል ደረጃ የምንፈልገውን ያየነውን ቅድስና ደግመን ለማየት ካለን ጉጉት የተነሳ ነው እንጂ አሁንም ባሉበት ደረጃ እንኳን ወደ ውስጥ ስንገባ እግዚአብሔር አይጠፋም። ስሙ የተመሰገነ ይሁን። ስለዚህ እኛ እንለያለን በስርዓተ አምልኮ፣ ግልጽ ነው አይደል? ስለዚህ ቅዳሴ ስንቀድስ እኛ በቅዱስ ያሬድ ዜማ ነው የምንቀድሰው። ቅዳሴያችን የኦሪየንታል አብያተ ክርስቲያናት ሁሉም አንድ ነው። ስጋው ደሙ ሲፈተት ሀበነ ላይ ይለወጣል። እውነት ነው። ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ። እንዲህ ለቤተ ክርስቲያናችን ቅዳሴ መልክዓ ቁርባን መንፈስ ቅዱስ በህብስቱና በወይኑ ላይ ይወርዳል። መቼ? ካህኑ ጸጋ መንፈስ ቅዱስ ላዕሌነ ብሎ ሲቀድስ ሀበነ ላይ ይለወጣል። ህብስቱ ወደ ስጋ መለኮት፣ ወይኑ ወደ ደመ መለኮት ይቀየራል። ከዛም በኋላ በአጎበር በአውደ ቁርባን ታጅቦ ተሸፍኖ ይወጣል። ለምን እንሸፍነዋለን? እኛ ትውፊታችን በሳል ነው። ከዛ ሰዓት ጀምሮ ተገልጦ የሚታይ ህብስት ሳይሆን በካህኑ እጅ ተቆርሶ የሚበላ ስጋ ነው። ግልጽ ነው አይደል? የክርስቶስን ስጋ ደግሞ አክብረን እንሸፍነዋለን። በቤተ ክርስቲያንም በመጽሐፍ ቅዱስም አስተምህሮ መሸፈን ክብር ነው። ግልጽ ነው አይደል? መሸለም ነው። በአልባሰ ወርቅ ውጽፍት ወህብርት ይላል። በወርቅ ልብስ ተሸፋፍና ተከናንባ ከብራ ወትቀውም ንግሥት በየማነከ፣ ንግሥቲቱ በቀኝ ትቆማለች። ሰዓታችን አለቀ እንዴ? ንገሩኝ። እሺ አለ አባታችን። እሺ መገላገል ፈልጌ ነበር፣ አለቀቃችሁ። ጥሩ። ስለዚህ እኛ የጌታችን የኢየሱስ ክርስቶስን ስጋና ደም አክብረን ነው የምንይዘው። ለዚህ ምስጢራችን እዛ ወንጌል ላይ ነው ያለው። ፀሐይ ጸልመ ወወርህኒ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ። ጌታ በተሰቀለ ጊዜ ፀሐይ ጨለመች፣ ጨረቃም ደም ለበሰች፣ ከዋክብትም ወድቀው ረገፉ። ለምን? የክርስቶስ ስጋና ደም እንዳይታይ እርቃኑን አይሁድ በንቀት የገፈፉትን ተፈጥሮ በማክበር ሸፈነችው እንዳይታይ እርቃኑ።
ጌታችን ኢየሱስ ክርስቶስ ምንም አልለበሰም፣ እርቃኑን ነው የተሰቀለው። ግን ገላው አልታየም። ፀሐይ ሸፈነች፣ ጨረቃ ሸፈነች፣ ከዋክብት ሸፈነች፣ ጨለማ ሆነ። ከ6 እስከ 9 በድንግል ማርያም ደረት ተደግፎ ከመስቀል እስኪወርድ ጨለማ ሆነ። የአይሁድ ዓይን ታወረ፣ የሐዋርያት ዓይን በራ። ምክንያቱም ተፈጥሮ ከለከለች። ብርሃን ያለበሳቸውን አምላክ እርቃኑን ተፈጥሮ ሸፈነችለት። ጌታ ከሞተ በኋላ፣ ከተነሳ በኋላ፣ ካረገ በኋላ በዘመነ ሐዋርያት በዛ ዘመን የነበረው ቄሳር ልጁ ሞተበት። ልጁ ሲሞትበት የጌታችን የኢየሱስ ክርስቶስ መቃብር ላይ ሄዶ ሕፃኑን የሞተበትን ልጁ ሲያንከባልለው ልጁ ከሞት ተነሳ። በዚህ ጊዜ ጌታችንን ከመውደዱ የተነሳ እባካችሁ ስነ ስላችሁ ስጡኝ ብሎ ለመነ። ወንጌላዊ ዮሐንስ የመጀመሪያውን የጌታን የስቅለቱን ስነ ስቅለቱን ስዕል አለበሰው፣ ስሎ አስቀመጠ። ከዛም በኋላ ይላል ስዕሉን በሳመው ጊዜ ለአንድ ሰዓት ያህል ከንፈሩ ከስዕሉ ጋር በፍቅር ተጣብቆ ቆየ። የጌታችንን ስዕሉ ትክክል ለመሆኑ ከስዕሉ ውስጥ ደግሞ ሌላ ድምፅ መጣ። አይሁድ በቀራንዮ እርቃኔን ሰቀሉኝ፣ አንተም እንደገና ለሕዝብ ሁሉ እርቃኔን ልታሳይ ሲለው ቀይ ከለሜዳ አለበሰው። ያንን ምስጢር ቅዱስ ያሬድ ለአይሁድ ይሰጠውና ዘአልበስዎ አይሁድ ከለሜዳ ዘለይ፣ ቀይ ከለሜዳ አለበሱት አይሁድ ይላል። አልባሹ ዮሐንስ ነው። ምስጢሩን ለማምጣት ዜማውን ለመለካት ቅዱስ ያሬድ ከአይሁድ ወገን ነውና ዮሐንስ ራሱ አለበሱት አለ። እሱም በክብር አልብሶ የቀረ ሰውነቱ እየታየ በደም የተለወሰ አካሉን እያየን ይኸው በዓይናችን ፊት ተሰቅሎ ለዘላለም አለ። ክብርና ምስጋና ለስሙ ይሁን። በአጭሩ ቤተክርስቲያን የጌታችንን ኢየሱስ ክርስቶስን ክብር ሸፍና በክብር ትይዛለች። የማክበር ምልክት ነው። ግልጽ ነው አይደለ? ከቆረቡ በኋላ ቆራቢዎች ለምን አፋቸውን ይዛሉ ነው ትምህርቱ። እውነት ነው። ያንን ክቡር የጌታ ስጋና ደም ስንመገበው እንደ ማንኛውም ነገር አይደለም። በፍርሃትና በመንቀጥቀጥ አፋችንን ይዘን ነው የምናላምጠው። የጌታ ስጋና ደም ነው አይደለም እንዴ? እንኳን የጌታና ስጋና ደም ሰው ምግብ ሲበላ እንኳን አንደበቱን ቀስ ብሎ ማላመጥ እንዳለበት በስነ ምግባር ትምህርታችን ይሰጣል። አይደለም እንዴ? በነጠላ ጫማ እንደሚሮጥ ሰው ካንጣጣ ነው በላና ረብሻ ነው የምንፈጥረው። ስለዚህ ሌላ ምግብ እንኳን ስንመገብ ጥንቃቄ ይጠይቃል። የጌታ ስጋና ደም ከማክበርና ከመፍራት እሳት ነውና የምንጎርሰው አፋችን እንዳይነጥብ የጌታ ስጋና ደም ግልጽ ነው አይደል? አየ ነው። ከዚያም በኋላ ደግሞ የቆረቡ ሰዎች ለምን ዝም ይላሉ ነው እንዴ? የእግዚአብሔር ክብር በላያቸው ላይ ስለተገለጠ የመደመም ምልክት ነው፣ እረፍት የማግኘት ነው። ከዛ ምግብ እስከሚቀምሱ ድረስ ከአፋቸው እንዳይነጥብ ነው። ተግባብተናል አይደል? የጌታን ስጋና ደም ተመግበውታል፣ ክብሩን ለብሰውታል። ስለዚህ አንዲት ምራቅ ከሰውነታቸው ጠብ እንድትል አይፈቀድም። ሰውነት መታጠብ አይቻልም። ጥፍር መቁረጥ አይቻልም። ግልጽ ነው አይደል? የቆሰለ ሰው፣ ጉንፋን የያዘው ሰው አይቻልም፣ መቅመስ አይችልም። የጌታን ስጋና ደም ቆይቶ ነው። ስለዚህ ለጥንቃቄ ለክብር ነው፣ ለአክብሮት ነው። ዘቢብ ይበላል ቤተክርስቲያን ውስጥ። ቤተክርስቲያን ውስጥ አንዳንድ ሰዎች ዘቢብ ይዘው ሲቀምሱ እናያለን። ቤተክርስቲያን ውስጥ የበሰለ እህል ይዞ መብላት አይቻልም። ልጆቻችሁም ምናልባት አንዳንድ ወላጆች አንዳንድ ቦታ አይተናል። ጡጦ ታጠባላችሁ ወዲያው ክልክል ነው። ቤተክርስቲያን ውስጥ ይዛችሁ ወጥታችሁ ነው። ግልጽ ነው አይደል? ይዛችሁ ወጥታችሁ ነው። ምክንያቱም እዚህ ቤት የሚበላው የጌታ ስጋና ደም ብቻ ነው። ፍትሐ ነገሥት አንቀጽ የመጀመሪያው በእንተ ቤተ ክርስቲያን ላይ ማንም ሰው ቤተ ክርስቲያን ውስጥ ሌላ እህል ይዞ እንዳይገባ ይላል። ቤተ ክርስቲያን የጸሎት ቦታ ናት። ማንም ሰው ስለዚህ ሌላ ምግብ ማብላት አይቻልም። እዚህ ግልጽ ነው አይደለም? የምናገረው በታቦቱ ፊት የሚበላው የጌታ ስጋና ደም ብቻ ነው። ዘቢብ እንደዚህ ሲቀምሱ የምናያቸው ሰዎች አሉ። ይሄ የበሰለ እህል ቤተክርስቲያን ውስጥ ስለማይበላ ከመቸኮላቸው የተነሳ ሁለት ሶስት ፍሬ ያላምጣሉ። በዚህ ጉዳይ ላይ እኔ እውቀት የለኝም በእውነት። ግን ዘቢቡ ቤተክርስቲያን ውስጥ ከመለወጡ በፊት ዘቢብ ነው። ከተለወጠ በኋላ ግን የጌታ ምንድን ነው ንገረኝ? የጌታ ደም ነው። ክብርና ምስጋና ለአምላካችን ይሁን። አርብና ሮብ ለምን እንጾማለን ነው? መቼም ለ shape ብዬ አልመልስላችሁ። ለምንድን ነው የምንጾመው? ምን ይባላል? የአርብና የሮብ ጾም ጾመ ድህነት አይደል? አዎ። ሰኞ ማክሰኞ ተሰብስበው እሮብ ለመስቀል ወሰኑ። ምክረ አይሁድ የጸናበት ነው ረቡዕ። ጌታ ሆይ የማይሞተው አምላክ ይሞት ዘንድ የተፈረደበትን ቀን በማሰብ ምክረ አይሁድ የተንኮል ቀናቸውን በማሰብ እኛም የተንኮል ነገር በልባችን እንዳይወጣ ስጋችንን የምንቀጣበት ቀን ነው። ስቅለቱ አይሁድ ሁሉ ስቅሎ ስቅሎ ብለው ሲጮሁ ከሚጮሁት ወገን አትቀላቅለኝ ሲሉ አፋቸውን አስረው በተደሞ የሚጾሙበት ቀን ነው።
ግልጽ ነው አይደል? ሌላው ጥያቄ ውግዘት ነው። ግዝት ምንድን ነው? አፈጻጸሙ እንዴት ነው ነው? አጭር መልስ ነው የምመልስላችሁ እዚህ ላይ። ትምህርቱን ነው ከኔ የምትሰሙት። ታዲያ እንዲህ እንዲህ የሚል ብትጠይቁኝ እኔ ዳኛ አይደለሁም። ገብቷችኋል አይደል? ታዲያ እከሌ እከሌ ተወግዞ የለ እንዴ ብትሉኝ ሂዱና ጠይቁ። ተግባብተናል አይደል? እኔ የምመልስላችሁ ዋናውን ነው መልሱን። ከዛ መልሱ ላይ ግንዛቤ እንዲኖራችሁ እፈልጋለሁ። ግዝት ወይንም ውግዘት መከልከል፣ መለየት ነው፣ ማውጣት ነው። ከነበረበት ህብረት አንድን አማኝ ማስወጣት ነው። አንድ ምዕመን በአፉ ክርስቲያን ነኝ እያለ ምግባሩ ግን የክርስትና ሆኖ ባይገኝ፣ ኦርቶዶክስ ነኝ እያለ የውሸት ትምህርት ሲያስተምር ቢገኝ፣ ኑፋቄ ቢገኝበት፣ በትምህርቱ ለእግዚአብሔር የተመቸ ለቤተ ክርስቲያን ስርዓት ያልተገዛ ኑፋቄ የተገኘበት ከሃዲ ከሆነ፣ በምግባር አድጦት በሃይማኖት ተዛንፎ ቢገኝ ከማኅበረ ምዕመናን እንዲለይ በስልጣነ ክህነት የሚፈጸም ነው። ግዝት መቼ ተጀመረ? ሐዋርያው ቅዱስ ጳውሎስ ገላትያን 1 ቁጥር 8 ላይ እኛ ከሰበክንላችሁ ወንጌል ውጪ የተለየ ወንጌል የሚያስተምር ቢኖር ርጉምና ውጉዝ ይሁን ይላል። ግልጽ ነው አይደለ? ስለዚህ አሁን እዚህ ቤተ ክርስቲያን ውስጥ ኩሎ ዘኢያፈቅሮ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወዘኢየአምን ልደቶ እማርያም እምቅድስት ድንግል በክልኤ ታቦተ መንፈስ ቅዱስ እስከ ምጽአቱ ሐዳስ በከመ ይቤ ጳውሎስ ውጉዘ ለይኩን። ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወደው አምላክነቱን ያላመነ አማላጅ ነህ የሚል፣ ከእመቤታችን ከቅድስት ድንግል ማርያም በድንግልና መወለዱን ያላመነ፣ ድንግል ማርያም ወላዲተ አምላክ መሆኗን ያላመነ ማለት ነው። በሁለት ወገን ድንግል ከሆነች ከእመቤታችን በድንግልና ተጸንሶ በድንግልና መወለዱን እርሷም ከወለደችው በኋላ ንጽህናዋ እንዳለ መቆየቱን ያላመነ ቢኖር ቅዱስ ጳውሎስ እንደተናገረ ምን ይሁን? ያኔ ተወግዟል። አንዳንድ ሳይወገዙ ውጉዛን የሆኑ መናፍቃን አሉ እዚህ ቤተክርስቲያን ውስጥ። ሲኖዶስ እስኪያወግዝ አትጠብቁ። ትምህርቱ ጥሩ ካልሆነ ከነዚህ ምን በሉ ይላል መጽሐፍ፣ ራቁ። ስለዚህ እንደዚህ ሆኖ የተገኘ ሰው ድሮም የተወገዘ ነው፣ ውጉዝ ነው። ካህንም ቢሆን ይህንን ያዙልኝ። ዓላማው ቤተ ክርስቲያን ትምህርቷ እንዳይበከል ለመጠበቅ ነው የግዝት ዓላማ። ኑፋቄ ወደ ሌላ እንዳይዛመት፣ ተወጋዡ በንስሐ እንዲመለስ ይደረጋል። ግልጽ ነው አይደል? አፈጻጸሙ ወይንም የግዝት ቅድመ ሁኔታዎች እንዴት ነው ነው? ከሃይማኖት መውጣቱ ከቤተ ክርስቲያን ስርዓት ውጪ መለየቱ በራሱ ውግዘት ነው። አልተወገዝኩም ማለት አይችልም። ግልጽ ነው አይደል? ትምህርቱ ትክክል ካልሆነ፣ መንገዱ ትክክል ካልሆነ፣ ስርዓት የሳተ ከሆነ ቄስም ይሁን መነኩሴም ይሁን ጳጳስም ይሁን ምን የሆነ ነው ማለት ነው። መልአክም ቢሆን ብሎ ዘግቶታል። ምድራውያኑን ትቶ መልአክ እንኳን ቢሆን ያ የተወገዘ ሰው የሚናገርበት አፍ የለውም፣ ረክሷል። ድንግል ማርያም አታማልድም፣ ታምረ ማርያም አያስፈልግም ያለ ጊዜ ረክሷል። ከዛ በኋላ ከአፉ ጥሩ ነገር አይወጣም። ማር ቢንጠባጠብ ለኛ አያስፈልገንም። መልአክ እንኳ ቢሆን ውጉዝ ነው። ግልጽ ነው አይደለ? የመለየቱ ስራ በስርዓት ይፈጸማል። በስልጣነ ክህነት ይያዛል። ተረጋግጦ መጀመሪያ ከአገልግሎት ይታገዳል። ቤተክርስቲያናችን በዚህ ሰሞን እዚህ አሜሪካ የሚገኙ አንድ አባት በዚህ በጥቅምቱ ታግደዋል። ከአገልግሎት ነው የታገዱት። ውግዘቱ ደግሞ ይቀጥላል። ግልጽ ነው አይደለ? የአደባባይ ምንፍቅና ስለታየባቸው የአርዮስን ትምህርት መልሰው ስላመጡት ተወግዘዋል። የተወገዙት በቅዱስ ሲኖዶስ ነው። ይቅርታ፣ አልተወገዙም፣ ታግደዋል። ውግዘት ገና ነው፣ ማረሚያ ነው ይሄኛው። ቀርበው እንዲያስረዱ ማለት ነው። ይሄንን አልመጣም ብለው በሬዲዮ በምን ይለፈለፋል? ምንኩስና በሬዲዮ ውስጥ አልመነኮሱም፣ ፌስቡክ ላይ አልመነኮሱም ሰውየው። ግልጽ ነው አይደለም እነግራችሁ። ፌስቡክ የሚባል ገዳም የለም። ምንኩስና ገዳም ነው። ወይንም ሬዲዮ ጣቢያ የለንም። ገዳም የሚባል ሬዲዮ ጣቢያ የሆነ ገዳም የለንም። አለን እንዴ? የለንም። ስለዚህ እኚህ ሰውዬ ኢንተርኔት ላይ አልመነኮሱም፣ ፌስቡክ ላይ አልመነኮሱም። ክህነታቸው ከተያዘ ሄደው ቀርበው መጠየቅ፣ ካለበለዚያ ማመልከቻቸውን በሀገረ ስብከቱ ስራ አስኪያጅ በኩል በሀገረ ስብከቱ ሊቀ ጳጳስ በኩል መምጣት አልችልም ብለው አቤቱታቸውን አቅርበው ትምህርቴን ተሳስቻለሁ ብለው የምስል ማስረጃ ልከው ነው። አይሆንም ማለት በዲሞክራሲ በምናምን አይሰራም። እርግማን እርግማን ነው። ያ ሰው ተረግሟል። ከዛ ሰው እጅ መስቀል መሳለም እርግማን ነው። አሁን እኛ የምናወራው የመንፈስ ቅዱስን አስተምህሮ ነው። በከመ ይቤ ጳውሎስ ውጉዘ ለይኩን፣ ቅዱስ ጳውሎስ እንዳለው የጌታን ወልድ ፍጡር ነው የሚል የተወገዘ ይሁን ነው። ስለዚህ ለጊዜው ታግደዋል። ካህን አይደሉም፣ እንዳያገለግሉ ነው የተከለከሉት። ክህነታቸው ደግሞ ይያዛል። በኋላ ሲወገዙ ምእመን ከሆነ ስመ ክርስትናው ይነጠቃል። ግልጽ ነው አይደለ? ካህን ከሆነ ደግሞ ክህነቱ ይቀማል። ምክንያቱ ግን አሳማኝ ነው። የሃይማኖት ችግር፣ አደባባይ የወጣ የምግባር ጉድለት ማዳጥ ሲገኝበት ክርስትናውን የሚፈታተን ልተው ይባላል። እምቢ ካለ ይወጣል። የተወገዘ ሰው ነው። ከብዙ ትዕግስትና ምክር በኋላ ማለት ነው። ስለዚህ እኔ አልሄድም አልቀጠሩኝም የሚሉ ማስተባበያዎች እንሰማለን። ሰው ደሞዝ አይከፍሉኝ፣ ለደሞዝ አልመነኮሱም። ምንኩስና መሞት ነው፣ ዓለምን መካድ ነው። አልተሰጠኝም። ቀብድ ተፈራርመው ቀብድ ተቀብለው ሂሳብ ተፈራርመው ነው እንደ ቆቤ ጫኑት እንደ ይህን ዓለም ክጄዋለሁ ብለው አይደል? ስለዚህ እንዲህ ሆናለሁ እንዲህ ይደረጋለሁ። ስለ ስጋ ማሰብ ሞት ነው ይላል መጽሐፍ። እንኳን አይደለም ለመነኩሴ ለእኔ ስለ ስጋ ማሰብ ሞት ነው። ብንችል ሁላችንንም እግዚአብሔር መናኝ ጻድቃን ባህታዊ ያደርገን ወገኖች። ስለዚህ አሜን ብሎ ተቀብሎ መጠየቅ ይገባል ማለት ነው። ስለዚህ የግዝት የሚፈጸመው መጀመሪያ በማገድ ነው። ቀጥሎ ደግሞ ይነካል። ለምን ታዲያ አሁን አገዷቸው ከተባለ ለምን አልጠየቁም? ለምን በዚህ አልወጡም? ትምህርቶን መጥተው እስኪያብራሩ አገልግሎት አቁሙ ነው የተባለው። ገብቷቸዋል አይደል? እሳት አደጋ ሲመጣ መጀመሪያ የሚያደርገው ምን ይመስላችኋል? እሳቱን ለማጥፋት መጀመሪያ የሚያደርገው ምንድን ነው? በቤቱ ዙሪያ የሚሄደውን የእሳቱን አቅጣጫ ቆርጦ ያስቀረዋል። ግልጽ ነው አይደል? እሳቱን ወደ ሌላ እንዳይዛመት ነው መጀመሪያ የሚያደርገው። በግራና በቀኝ በአራት አቅጣጫ ኬሚካሉንም ውሃውንም ይረጫል። ከዛ እሳቱ መዝለል ያቆማል። ከዛ ቀስ እያለ ዳርዳሩን እየመታ ያጠፋዋል። አሁን ቤተክርስቲያን ያደረገችው የሰውየው የኑፋቄ ትምህርት ሌላ ሰው ላይ እንዳይዳረስ እንደ እሳት አደጋ ግራና ቀኝ ማርከሻውን ነው የረጨችው። ሰውየው ነዶ ሳያልቅ ቶሎ እንዲፈስበት መቅረብ አለበት። ካለበለዛ ኬሚካሉን መቀበል ካልቻለ ቤቱ ምን ይሆናል? አመድ ይሆናል ማለት ነው። ስለዚህ መፍትሄው አባቶች ናቸው ተሰብስበው ያወገዙት። ምንም እንኳን ቢሆን አንድ የደከመ ሽማግሌ ይኖራል እዛ ውስጥ። በእኛ ሚዛን ደግሞ አይደለም የሚሰራው፣ በእግዚአብሔር ሚዛን ነው። ማሰብ ያለብን ደግሞ የሰዎችን ስነ ምግባር ሳይሆን የመንበሩን ክብር ነው። መንበሩ የመንፈስ ቅዱስ ማዕረግ ያለው ቦታ ነው። እዚያ ቦታ ላይ የተቀመጠ ሰው ምንም ይሁን ምንም በእግዚአብሔር የተሾመ ነው። ሳኦል የሚባል ክፉ ሆኖ የኖረ የእስራኤል መንግስት ዳዊት አግኝቶ አልገደለውም። የቀባው ማን ስለሆነ? ሰው ማንም ይሁን ማንም እኛ ፊት ሲመጣ እግዚአብሔር ነው የቀባው። ዙፋናችን ሀገራችን ነው። መንበራችን ቤተክርስቲያናችን ናት። አባቶች ተሰደው ሊሆን ይችላል። ሲኖዶስ የሚባል ስደት ግን የለም፣ አይሰራም። መንፈስ ቅዱስ አይሰደድም። መንፈስ ቅዱስ ለምን ይሰደዳል? አባቶች ይውጡ፣ ቡራኬ ይስጡ። እኔ አባቶችን አከብራለሁ። ይህን ስላችሁ ድንግል ማርያም አታማልድም እስከሚሉበት ሰዓት ድረስ ጠብቃለሁ። ከዛ በኋላ አላቀውም ይሄን ሰውዬ። እንኳን አንቱ ልል ቀርቶ ጭራሽ ስማቸውንም አልጠራም። ጳውሎስ ተወግዘዋል ብሏቸዋል። ስለዚህ አናውቃቸውም እነዚህ። እኔ የምነግራችሁ ሃይማኖቱን ነው። ዘመዴ፣ አጎቴ፣ አክስቴ የሚለውን ተዉት። እንዲህ የከሌ ዘመድ ግባ ተብሎ ይሄ እንደ ሰርግ ቤት ድግስ አገቡ መንግስተ ሰማያት የሚገባው በስነ ምግባር ነው፣ በህይወት ነው። ግልጽ ነው አይደለም የምናገረው? ስለዚህ እያለቀስን እንለያቸዋለን። ከካዱ እንወዳቸዋለን፣ ግን ምንም ማድረግ አንችልም። ሞተዋላ። ከሞቱ እያለቀስን እንፈታለን። የዘመድ ቄስ እየፈታ ያለቅስ ይላሉ አባቶቻችን። ሞተ ምን ያደርጉታል? አያስነሱት። ስለዚህ ለእኛ የዘመድ ቄስ ነን። ክደው ለሞቱ፣ ከእመቤታችን ፍቅር ለተለየ፣ ከክርስቶስ አምላክነት የተለዩ ሰዎች፣ ከዚህ ትምህርት የተለዩ ሰዎች ሞተዋል። ነፍስ ይማር። ምክንያቱ ምንም ማድረግ ትንሣኤ ክርስቶስ ነው። ተመልሰው ማረኝ ብለው ትንሣኤ እስኪያገኙ መግነዝ የሚፈታ አምላክ ካመኑት እግዚአብሔር ትንሣኤ ይስጣቸው ነው። ስለዚህ በዚህ ደረጃ ነው። እግድ አለ፣ ውግዘት አለ። አፈጻጸሙ መጀመሪያ መክሮ አግዶ ከልክሎ አይ አጥፍቻለሁ ካልመጣ ይወገዛል። ትምህርቱ እንዳያስተምር ክህነቱ ይያዛል። ይሄን ጉዳይ ማን ያስፈጽመዋል? መንፈስ ቅዱስ። በፖሊስ አታስገድድም። የመንፈስ ቅዱስ ስራ ግን በዛ ሰው ላይ ሲሰራ ታዩታላችሁ። እግዚአብሔር እድሜና ጤና ይስጥልን ሁላችሁ። ስለዚህ ይመከራል፣ ይገሰጻል። ካልተመለሰ ወደ ግዝት ይሄዳል። ውግዘት ለምእመን ነው፣ ስመ ጥምቀቱን፣ ለካህን ስልጣነ ክህነቱን ያስነሳል። አውጋዡ ንስሐ አባት ልጁን መክሮ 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 ይገዝታል። ግልጽ ነው አይደል? አባት ሆኖ ተገኝቶ ዝም ብሎ ከሜዳ ተነስቶ አይቻልም። አውጋዡ ንጹህ መሆን አለበት። በሃይማኖቱ ንጹህ መሆን አለበት። የሚያወግዝበት ጉዳይ የግል ጉዳዩ መሆን የለበትም። በቤተ ክርስቲያን ጉዳይና አደባባይ ላይ በወጣ ስህተት መክሮ ገስጾ ይሄን ካላደረግ ተወግዛል ማለት ይችላል። ካለበለዛ ምን ይባላል? ይሄ አውጋዡ ዝም ብሎ ካገዘተ ግዝት ዘበከንቱ ወይንም ወፈገዝት ይባላል። ለግል ጉዳይ ማውገዝ አይቻልም። ርስቴ ተበላሸ፣ እኔን ከለከለኝ፣ መስቀሌን አልተሳለመም ብሎ ማውገዝ አይችልም አንድ ቄስ። ገብቷችኋል አይደል?
ለምን አባ አላልከኝም ብሎ ማውገዝ አይችልም። ይሄ ሰው በክህነት አላምንም ብሎ በአደባባይ ሲናገር ግን ክህነት የቤተ ክርስቲያን ክብሯ ስለሆነ ተው፣ በክህነት እመን። እኔ እንኳን ጥሩ ካህን ባልሆን ብዙ ጥሩ ካህናት አሏት ቤተ ክርስቲያን። ግልጽ ነው አይደለ? ስለዚህ ክህነት አላምንም ካለ ተወግዟል። በታምረ ማርያም አላምንም ሲል ተወግዟል። ክርስቶስ አማላጅ ነው ሲል ምን ሆኗል? ይሄ አይነት ኑፋቄ ያለበት ሰው ደግሞ ማውገዝ አይችልም። ለራሱ ቆይቷል ከተወገዛ። ቅዱስ ጳውሎስ እንዳለው ተወግዟል። ስለዚህ የተወገዘ ማውገዝ አይችልም። ንጽሐ ጠባይ ያላደፈበት፣ በንጽህና በቅድስና ያለ፣ ክህነቱን የጠበቀ፣ አብነቱን ሁሉ የተቀበሉት ሰው ያወግዛል። ከማውገዙ በፊት ይመክራል፣ ያስተምራል፣ መጻሕፍት ይጠቅሳል፣ ይሄዳል። ገብቷችኋል አይደል? ስለዚህ አንድ አባት ስም ጠርሼ ትምህርታቸው ትክክል ካልሆነ መሟገት እችላለሁ። እኔና እሳቸው በሃይማኖቱ ጉዳይ እኩያሞች ሆነናል ማለት ነው። ክህነታቸው የሚሰራው ባመኗት ቤተክርስቲያን ውስጥ ነው። እንደ ሽንኩርት እየላጡ ገለባውን ጥዬ እንትኑን አንስቼ አይሰራም። ግልጽ ነው አይደለ? ስለዚህ ሙሉ ለሙሉ በሃይማኖቷ፣ በትውፊቷ፣ በስርዓቷ ካመኑ እኔም እስከ መወገዝ አልደርስም። ጉልበታቸውን ስሜ መስቀላቸውን ተሳልሜ ከእጃቸው ቆርቤ እኖራለሁ። በክህነት አምናለሁ። እዚች ቤተክርስቲያን ውስጥ ስኖር በክህነት አምናለሁ። ግን ከዚህ ውጪ ከሰበኩኝ ግን የተለዩ ይሆኑ ይላል። ስለዚህ እኔ ተደፈርኩ ብሎ የተወጋዡን ልብ የማያስደነግጥ፣ ሕሊናውን የማያስፈትሽ የሚሆኑ ግዝቶች አይሰሩም፣ ከንቱ ናቸው። ምሳሌ 26 ቁጥር 2 አውጥቼ ያሳያችኋለሁ። ምን ይላል? በረዶ በበጋ ዝናብም በመከር እንዳይገባ። አያችሁ፣ በበጋ በረዶ አለ? ንገሩኝ። Summer ላይ በረዶ አለ? በረዶ በበጋ ዝናብም በመኸር ጊዜ እንዳይገባ እንዲሁ ለሰነፍ ክብር አይገባውም። ሰነፍ ያለው በሃይማኖቱ የሰነፈ ነው። ጾምን የናቀ፣ ስግደትን የናቀ፣ በቅዳሴው ጊዜ አጠር አድርጉት እንዲህ አድርጉት የሚል፣ ይሄኛው አይነበብ ይሄኛው ይቅር ብሎ የሚቆራርጥ ቃለ እግዚአብሔር አባቶች ያስቀመጡትን ሕግ የሚጥስ ሰነፍ ነው። ገብቷችኋል አይደል? ስለዚህ ለሰነፍ ሰው ክብር አይገባውም። እንደሚተላለፍ ድንቢጥ፣ ወዲያና ወዲህ እንደሚበር ጨረባ፣ እንዲሁም ከንቱ እርግማን በማንም ላይ አይደርስም ይላል። ስለዚህ አለንጋ ለፈረስ ነው፣ ልጓምም ለአህያ ነው፣ በትር ደግሞ ለሰነፍ ጀርባ ነው። ገብቷችኋል አይደል? ስለዚህ የሰነፈ ሰው ማውገዝ አይችልም። እርግማናቸው አይሰራም። እንደ ድንቢጥና እንደ ወዲና ወዲያ እንደሚበር እንደሚተላለፍ ድንቢጥ፣ ወዲና ወዲያ እንደሚዘር ጨረባ ይሆናል ማለት ነው። ስለዚህ ግዝቱ ወፈገዝት ይባላል። ርስት የተሰራ፣ እርሻ የተደፈረ፣ በሮቼን እከሌ የሚባል ሰው እንዲህ እርሻ አስገባብኝ ብሎ ቄስ ቢገዝት ወፈገዝት ይባላል። በስርዓት ከሆነ ግን የካህን ቃሉ ስለ ሃይማኖት ከሆነ ቃሉ ራሱ ግዝት ነው። ገብቷችኋል አይደል? የተጣሉ ሰዎች ለማስታረቅ ካህኑ አውግዣለሁ ሳይል መስቀል ይዞ ታይ አንቺ፣ ተው አንተ፣ ታረቁ፣ አውርዶ አንተም ይሄን ይሄን አታርግ፣ በትክክል ማለት ነው። አንቺም ይሄን አታድርጊ። መስቀሉ በተነቃነቀ ቁጥር ግዝት ነው። ዮሐንስ አፈወርቅ የሚባል የቤተ ክርስቲያናችን ትልቅ አባት አለ። አማላጅነቱ በሁላችን ላይ ይደርብን። ዮሐንስ አፈወርቅ አንዲት ልጅ ተወልዳ ብላቴና ሳትጠመቅ ብዙ ጊዜ ቆየች እና ለዮሐንስ አፈወርቅ ነገሩት ናልን ብለውት ዮሐንስ አፈወርቅ ሊያጠምቅ ሲሄድ የእግዚአብሔርን መልአክ መንገድ ላይ ያገኘው። ጌታዬ ምንድን ነው ቢለው ያችን ልጅ አምጣት ተብዬ የመጣው መልአከ ሞት ነኝ፣ ዛሬ ቀኗ ነው አለው። ጌታዬ እባክህን ላጥምቃትና ከዛ ትወስዳታለህ አለው፣ ሳትጠመቅ እንዳትሞት። ከዚያ በኋላ መልአኩም እሺ ብሎ ቆመ። ልጅቷ ተጠመቀች። አጠመቃትና ካህን በሄደበት መንገድ አይመለስም፣ በሌላ መንገድ ሄደ። ካህን በሄደበት ለምን አይመለስም ቢባል ሲባርክ መጥቷልና ሲባርክ በሌላ መንገድ እንዲሄድ ነው። ታቦት በመጣበት አይመለስም። በሀገራችን አይደለም እንዴ? የመጣበትን መንገድ ቀይሮ በሌላ ነው የሚሄደው። ምክንያቱም በዚህኛው መንገድ ሲባርክ መጥቷልና ሌላኛውን መንገድ ለመባረክ ነው። ስለዚህ ዮሐንስ አፈወርቅ በሌላ መንገድ ሄደ። ከ12 ዓመት በኋላ የልጅቷ ሰርግ ተዘጋጅቶ ሰርጓናና ዳራት ባርክላት ተብሎ ተጠራ። ሲመጣ መልአኩን እዛው ቆሞ አገኘው። ጌታዬ ምን ነው ሲለው አቁመኸኝ ሄድክ ብሎታል። እንዴ መች ገዘትኩ ሲለው ቃላችሁ ግዝት ነው ለበጎ ነገር ሲሆን። ግልጽ ነው አይደለም እነግራችሁ። ስለዚህ እንግዲያውስ እግዚአብሔር ይፍታህ ብሎታል። ነጥቆ ነፍሷን ይዞ በሯል። እዛ ሲደርስ ለቅሶ ቀርቧል። አታልቅሱ፣ የሞተችው የዛሬ 12 ዓመት ነው። ይህን እድሜ የሰጣት እግዚአብሔር ነው ብሎ ታሪኩን ሰብኮ ለቅሶውን ሰርግ እንዲመስል አድርጎ ህዝቡን በእልልታ ተመስገን ተመስገን እጹብ እጹብ ብለው በሰላም ተሰነባበቱ። ለለቅሶ የነበረው ለሰርግ የነበረው ድግስ እንባ አድርቆ ነው። ህዝቡም እንባው ደርቆለት ምግቡንም በሰላም በልቶ እግዚአብሔርንም አመስግኖ እጹብ እጹብ ብሎ የልጅቷ ነፍስ ገነት በመግባቱ ወላጆቿም ተደስተው በዚያ አለቀ ይባላል። ክብርና ምስጋና ለአምላካችን ይሁን። የመጨረሻውን የመጣው ጥያቄ አስራት በኩራት መስጠት ያለብን ለምናገለግልበት ቤተክርስቲያን ነው ወይስ ለሌሎች ቤተክርስቲያን? ማለት ኢትዮጵያ ውስጥ ላሉ ተቸገሩ። ይኸውላችሁ አስራት ማውጣት የሚገባው በትክክል ላላችሁበት ቤተክርስቲያን ነው። በትክክል ገጠር ላለችው ለሀገር ቤቷ ቤተክርስቲያን የምታደርጉት ትሩፋታችሁን ነው። ግልጽ ነው አይደለ? የበረከት ትሩፋታችሁን። ሰው እኮ 100 ብር ካለው 10 ብር ሰጠ፣ 90 ብር አለው እኮ አይደለም እንዴ? የአስራት አስራት የሚባል አለ። ከ90 ብሩ ደግሞ ሌላ 9 ብር አለው። የአስራት አስራት አወጣለሁ ካለ፣ አልችልም ደክሞኛል ካለ ይተወዋል። ገብቷችኋል? አጠገባችሁ ያለውን ቤተክርስቲያን አስራት ስጡ። ቤተክርስቲያን ሀብታም ናት አይገባትም አትበሉ። Management ኡን እግዚአብሔር ይስራው። እናንተ ስጡና ፊታችሁን ዞራችሁ ሂዱ። ቀኝ ሲሰጥ ግራ አያይ። ብሩን እነከሌ በሉት ይብላ፣ ዋጋውን ያገኛል። ምን አገባችሁ? የቤተ ክርስቲያን ብር በልቶ በህይወት የኖረ የለም። እኛ በዚህ እድሜያችን አይተነዋል። ሞታቸው ያላማረ በቁም በሽተኛ የሆኑ የቤተ ክርስቲያን ብር የበሉ ሰዎች የምናውቃቸው ሰዎች አሉ። አባቶቻችን ካህናቱን ብትጠይቋቸው አገር ቤት ብዙ ሰዎች ባልንጀሮቻቸውን ያስታውሳሉ። የቤተ ክርስቲያን ብር ተው ሲባሉ እምቢ ብለው በልተው ተቀስፈው ያለፉ ሰዎች ብዙ ናቸው። የታቦት ብር ዝም አይልም። እናንተ ዝም ስትሉ ነው የሚሰራው። የእግዚአብሔርን ስራ እሱ ይስራ፣ እናንተ የሚጠበቅባችሁን አድርጉ። ግልጽ ነው አይደል? ስለዚህ የገጠሯን ቤተክርስቲያን አትረፍርፎ ለሰጣችሁ እግዚአብሔር ብትሰጡ ምንም ችግር የለውም። ትሩፋት ሰው መጀመሪያ አጥቢያው እየተጎዳ ወደ ሌላ አጥቢያ አይሄድም። ከዛ በተረፈ የቤተ ክርስቲያኑ ደረጃ የምጽዋት ተቀባይነቱ አይ በጣም ሙሉ ነው ምንም የጎደለ የለም ከተባላችሁ የንስሐ አባታችሁን አማክራችሁ አስራታችሁን ላኩ። በንስሐ አባታችሁ በኩል ገብቷችኋል አይደል? Management ኡን በግላችሁ አትስሩት። አበንስሐ የእግዚአብሔርን መንገድ ለመግባት በድብብቆሽ እንድትሰሩ አይፈቀድላችሁም። ሁሉን ነገር ነፍስ አባታችሁ ማወቅ አለበት። ለጽድቅ የምትሰሩትን በጎ ተግባር በሙሉ ግልጽ ነው አይደል? የነፍሳችሁ አባት ነው። የምን አባት ነው የሚባለው? በቃ የነፍስ አባት ይደበቃል? አይደበቅም። በሰማነው ቃል ይባርከን። እግዚአብሔር ከሁላችን ጋር ይሁን። አሜን።
ቃለ ሕይወት ያሰማልን፣ ያውስልን። ስለነበረን ጊዜ ሁሉ ክብርና ምስጋና ለአምላካችን ይሁን። እንደው ፈራሁ የሚቀጥለው ሳምንት እንሄዳለን የሚለውን ነገር እያሰብኩ እንደው እንግዲህ መቼስ እንደዛ እንደ ዮሐንስ አፈወርቅ እንዳለው ገዝተን እዚህ አናቆማችሁም አንችልም። ግን አንድ ነገር እላለሁ። ባለፈው ሙሐዘ ጥበባት ዳንኤል ክብረትን እንዳልኩት ወደፊት በተለያየ አጋጣሚ ወደ አውሮፓና ወደ አሜሪካ ከመጣችሁ እግዚአብሔር ይህችን ቤተክርስቲያን አደራ ብሏችኋልና እንዳትረሱን ለማለት ነው። እየሰማችሁ ነው?